የተከበራችሁ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ይህ ዳጉ ፕሮግራማችን ነው። ዛሬ በዳጉ ፕሮግራማችን የአድዋ ድል በረከቶች በሚል ርዕሰ ጉዳይ ነው ውይይት የምናደርገው። እንግዲህ 126ኛው የአድዋ ድል በዓል ዋዜማ ላይ እንደመገኘታችን ስለ አድዋ ድል ትሩፋቶች እንዲሁም ስለ ኢትዮጵያውያን ጀግንነት እያነሳን ቆይታ የምናደርግ ይሆናል። ለዚህ ርዕሰ ጉዳይ አንድ እንግዳ እዚህ ስቱዲዮ ጋብዣለሁ። የዛሬው እንግዳ አቶ አያሌው ምትኩ ናቸው። ደራሲና የታሪክ አጥኚ ናቸው። አቶ አያሌው እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
መልካም ተመልካቾቻችን፣ እናንተም በያላችሁበት ሆናችሁ ፕሮግራማችንን በመከታተል በስልክ መስመራችን 011 551 2080 በመደወል ሀሳባችሁ ልታጋሩን፣ ጥያቄም ካላችሁ ልትጠይቁ ትችላላችሁ። ቅድስት ተክላይ የእናንተን የስልክ መልእክቶች ታስተናግዳለች። እኔም ሃይማኖት ገነነ ውይይቱን በመምራት አብሬያችሁ ቆያለሁ። መልካም ቆይታ ይሆንላችሁ። መልካም አቶ አያሌው በድጋሚ እንኳን በሰላም መጡልን። ጥሪያችንን አክብራችሁ ስለመጡ እናመሰግናለን እያልኩኝ በቀጥታ ወደ ውይይታችን ነው የምንገባውና እስቲ የአድዋ ድል ለእርሶ ምንድን ነው አቶ አያሌው?
እኔም እንግዲህ አስቀድሜ ስለጋበዛችሁኝ እግዜር ይስጥልኝ አመሰግናለሁ። በውስጥ ያለውን መግለጽ የምችልበት እድል ነው ይሄና ደስ ይላል። አድዋ ለእኔ እናትህ ለአንተ ምንህ ነች የሚል አይነት ጥያቄ ይመስላል። እናት የህልውና መሰረት ነች። ስለዚህ አድዋ ለኢትዮጵያ የህልውና መሰረት ነች፣ መሰረት ነው ያ ጦርነትና ድል። ኢትዮጵያ ደግሞ ለእኔ ለዘር ማንዘሬ፣ ለሀገሬ፣ ለህዝቤ መሰረት ነች። ሌላ አገር የለንም። ስለዚህ አድዋ ማለት የህልውና መሰረት ነው ለእኔ፣ የክብር መገለጫ ነው። የነፃነት ማሳወቂያ ነው። የአትንኩኝ አትድፈሩኝ ባይነት ምሳሌ ነው። ሁለመናዬን ነው። እኔ ኮርቼ ነው የምናገረው። አድዋ ባይኖር ኖሮ ምናልባት በባርነት እንኖር ነበረ እንደ ሌሎች። በቅኝ ተገዝተን ዛሬ ሽቅብ በቆዳቸው መፍካት ብቻ ከሰው በላይ ነን የሚሉትን ሰዎች እያመለክናቸው እንድንኖር ይሆን ነበረ። ነገር ግን ምስጋና ይግባቸው በእውነቱ በዛን ጊዜ የነበሩ አያቶቻችን እነሱም እንደዛ አይነት እርምጃ እንዲወስዱ ያደረጉት የነሱ የቀደሙ አያቶቻቸው ናቸው። በብዙ በብዙ የታሪክ ዘመናችን ውስጥ ኢትዮጵያ ተፈትናለች። ከክርስቶስ ልደት በፊት ጀምሮ ታሪክ ከተጻፈበት ጊዜ ጀምሮ ኢትዮጵያ ተፈትናለች። በእነዚህ ፈተናዎች ሁሉ አሸናፊ የሆን ነው የወጣ ነው። ያ በእኛ ጸሐፍት ባይጻፍም oral literature ኡ ግን oral ስነ ቃሉ ግን መጥቷል። አያቴ እንዲህ ነበር፣ ቅድመ አያትህ እንዲህ ነበር እየተባለ ለልጅ ለልጅ እየተወራረሰ በቃል እየተነገረ የመጣ ነበርና አድዋ ላይ ሲደርስ ምናልባት ከሌሎች ጦርነቶች ሁሉ የተለየ የሚያደርገው እጅግ ዘመናዊ የሆነ መሳሪያ ታጥቆ የመጣ ነው።
በቃል ይነገር ነበር ባይጻፍ።
በቅርባችን ሆነው ቀደም ሲል ጦርነት ያደረጉብንን ግብጾችን መውሰድ እንችላለን። የኦቶማን Empire ን መውሰድ እንችላለን። የፋርስ መንግስትን መውሰድ እንችላለን። ከዛ አልፎ እነ ታላቁ እስክንድር እኮ ሁሉ መጥተዋል እኮ ኢትዮጵያ ለመውጋት እኮ መጥተዋል። ይሄ እኛ የጻፍነው አይደለም። ራሳቸው ለወረራ የመጡት አገሮች ጸሐፍት የራሳቸውን ታሪክ ሲጽፉ ይሄንን ሁሉ ገልጸዋል። እና ከዛ ሁሉ ተያይዞ የመጣ ሆኖ በጣም የሰለጠነ በጣም ዘመናዊ የሆነን ጦር በምኒልክ አመራር ነው። በእውነቱ ልናደንቃቸው ልናከብራቸው የሚገቡ ናቸው። አንድ ጦር ጥሩ መሪ ከሌለው የፈለገውን አይነት ቢታጠቅ ተሸናፊ ነው። እና የአድዋ ጦርነት ይሄንን ሁሉ ነው የሚነግርሽ። ምን አደረገ? አሸነፈ። እና እኔ ምን አገኘሁ ነው አሁን እንግዲህ አድዋ ለአንተ ምንህ ነው ሲባል፣ አዎ ለአንተ ምን አገኘ ሲባል የእኔ አባት ምን አገኘ ነው፣ የአባቴ አባት ምን አገኘ ነው።
እንደ አንድ ኢትዮጵያዊ ስናስበው
እነዚህ ሁሉ በነፃነት ተከብረው እንዲኖሩ ያደረጋቸው ነው። ልካቸውን አወቁ ፈረንጆቹ። ፈረንጆቹ ልበልሽ እኔ ኢትዮጵያን እንወራለን የሚሉት በሙሉ ልካቸው እንዲያውቁ እቺ ሀገር ወራ አታውቅም፣ ሌላ ቦታ ሄዳ ግን የመጣባትን አንዱንም ፈርታ አታውቅም፣ አንዱም አሸንፏት አያውቅም። አንድ ጣሊያን 5 ዓመት ቆይቷል። አሁን በማይጨው ጊዜ ማሸነፍ አልነበረም። እሱ የዶሮ እንቅልፍ ነው የሚባለው፣ እየባነነ የኖረበት ዘመን ነው። እሱንም ተሸንፎ ነው የወጣው እና አድዋ የህልውና መሰረት ነው፣ የክብር መሰረት ነው፣ የነፃነት መሰረት ነው። አትንኩኝ ባይነት ነው። በቃ አትንኩኝ።
መልካም። እስቲ በሀሳብ ወደ ዛሬ 126 ዓመት ልመልሶትና ያን ጊዜ ኢትዮጵያውያን ሀገራቸው ስትነካ፣ ወራሪ ኃይል ሲመጣባቸው ሆ ብለው ነው የወጡት ከጫፍ እስከ ጫፍ ሁሉም ኢትዮጵያዊ ማለት በሚቻል ሁኔታ። የነበራቸው ስነ ልቦናዊ ዝግጅት ምን ይመስል ነበር? ጀግንነታቸው እንዴት ነው የሚገልጹት?
አሁንም እንግዲያው 126 አይደለም፣ ምናልባት 326 ወደኋላ ልወስድሽ ነው።
መልካም።
በዘመነ መሳፍንት ጊዜ የነገሱ ነገስታት ደካሞች በመሆናቸው በየቦታው ያሉት ባላባቶች ወይም መሳፍንት በያቸው የየራሳቸውን ግዛት ያዙና ለማዕከላዊ መንግስት አንገዛም አሉ። ይሄ ዘመነ መሳፍንት በሚል በእኛ መጽሐፍቶች ተጽፈዋል። አውሮፓውያን የታሪክ ጸሐፊዎችም ጽፈዋል። ቅድም ያነሳሁልሽ የስነ ቃል እውቀት ሲተላለፍ መጥቷል። ድሮ እኮ በአፄ እከሌ ነበረ የምንተዳደረው፣ ድሮ እኮ በአፄ እከሌ እኮ ነበረ የምንገዛው፣ አሁን እኮ የእኛ መስፍን እከሌ መጥቶ ነው ነፃ ያወጣን እንዲህ የሚል ነው እንጂ ድሮ ድሮ አንድ ነበርን የሚለውን የሚያረጋግጥልሽ ነገር ታገኛለሽ። ሌላ ትንሽ ምሳሌ ልስጥሽ። አሁን ወደ ደቡብ ነው እኔ ብዙ ልነግርሽ የምችለው፣ ምክንያቱም ሰሜኖቹ ከሞላ ጎደል በጣም የተቀራረቡ ስለነበር።
መልካም።
ወደ ከፋ ቦንጋ አካባቢ ብትሄጂ ምናልባት ከዛሬ 800 ዓመት በፊት የተመሰረተ የኦርቶዶክስ ቤተ ክርስቲያን አለ። ጥያቄ ታነሺያለሽ፣ ከ800 ዓመት በፊት መቀለድ ካልሆነ በስተቀር እንዴት ሄደ ያ ቤተ ክርስቲያን? ማን ወሰደው? ምን ግንኙነት ነበራቸው? ታሪክ ጸሐፊዎች ይሄንን ነው መመርመር ያለባቸው። ምናልባት በእኔ ግምት፣ ግምት ብቻ አይደለም፣ በእኔ እውነት በዛ አካባቢ ይኖሩ የነበሩ ሰዎችና መሀል ሸዋም በዩ ጎንደርም በዩ አክሱምም በዩ ከነዚህ ሰዎች ጋር ግንኙነት ነበራቸው። ያ ግንኙነት አልተጻፈም። የእኛ ድክመት እሱ ነው። ፊደሉ እያለን ግን አልጻፍንም። የከፋውን አንድ ምሳሌ ነው የነገርኩሽ። ወላይታ ብትሄጂ የአቡነ ተክለ ሃይማኖት ገዳም የሚባል አለ። አቡነ ተክለ ሃይማኖት ምናልባት ከዛሬ 600 ዓመት በፊት ይሆናል የነበሩትና የቅርብ ጊዜ ነው ልትይኝ ትችያለሽ። ግን ይህም የቅርብ ጊዜ ይሁን፣ እንዴት ሄዱ? ለምን ሄዱ? ማን ወሰዳቸው? ምን ግንኙነት ነበራቸው? ዝም ብለሽ ተነስተሽ ባዕድ የሆነ ጋ አይደለም የምትሄጂው። ዘመዴ ነው ያስጠጋኛል ወደምትይው ነው። ይፈልገኛል እኔም እፈልገዋለሁ ወደምትይው ነው የምትሄጂው። ወደ ቅርብ ልምጣልሽ። ዛይ የሚባል ህዝብ አለ ዝዋይ ደሴቶች ውስጥ። የዛይ ህዝቦች የክርስትና እምነት ተከታዮች ናቸው። እንዴት ሄዱ? ታቦት ይዘው ነው የሄዱት። አንድ ሁለት ሶስት የምትያቸው ቤተ ክርስቲያኖች በቁጥር የምትናገሪያቸው ይዘው ሄደዋል። እንዴት ተገናኙ? በጣም ወደ ሩቅ ልውሰድሽ። ከወላይታ ዝቅ ብለሽ ወደ አርባ ምንጭ ስትሄጂ የጋሞ ተራሮች የሚጀምርበት ቦታ ላይ ቦረዳ የሚባል ሀገር አለ። ከቦረዳና ከጨንቻ መካከል ብርብር ማርያም የምትባላለች እጅግ በከፍተኛ ሁኔታ የምትከበር የማርያም ቤተክርስቲያን። የብርብር ቤተክርስቲያን ምናልባት ከ1200 ዓመት በፊት ነው ሄዳ የተመሰረተችው። የሚደንቅ ነው ይሄ። እንዴት ከ1200 ዓመት አንድ ለማሰብም አንዳንድ ጊዜ እኮ ይከብዳል። እንኳንስ የዛን ያክል ረዥም ዘመን ወደኋላ የራስን እድሜ የልጅነት ጊዜሽንም ስታስቢ እኮ ቦታዎች በጣም ሰፊ፣ መንገዶች በጣም ሰፋፊ፣ አሁን ስትሄጂና ስታያቸው ትንንሽ ነገሮች፣ ጠባብ መንደሮች እንደ ይሆናሉ። እና ከ1200 ዓመት በፊት የብርብር ማርያምን ማን ወሰደ? ይሄ የሚታወቀውን ታሪክ ነው የምነግርሽ። በዶርዜ ውስጥ ብትሄጂ የሚካኤል ቤተክርስቲያን፣ የማርያም ቤተክርስቲያን እየተባለ ሁሉ
አሁን እነዚህ የጠቀሱልኝ፣ ይቅርታ አቶ አያሌው፣ የጠቀሱልኝ ታሪኮች ወደ ኋላ ተመልሰን ከአድዋ ድል በኋላም ያሉት አድዋ ድል ላይ ለተፈጠረው አንድነት፣ ኢትዮጵያዊነት፣ ቅድም ላነሳሁት ስነ ልቦናዊ ዝግጅት አስተዋጽኦ ነበረው?
እሱን ላያይዝልሽ ነው ያመጣሁት።
መልካም።
እነዚህ ሁሉ አሁን የተናገርኳቸው ሁሉ የሚመሰክሩት አንድ እንደነበርን ነው። በኋላ በዘመነ መሳፍንት ወይም በሌሎች ሌሎች ምክንያቶች ተራርቀን ነው። ምኒልክ ሲመጣ 1882 ላይ ንግስናውን ሲያከብር እምቢ ያሉትን አስገብሯቸዋል በጦር። ጦርነቱ የሚከፋ ጦርነት አልነበረም። አሁን የሚያጎሉትን ያክል አይደለም።
አንዳንድ ሰዎች ታምቡር ይደልቃሉ። በጣም እንደው እንዲህ ተደርጎ ተጨፍጭፈን ምኒልክ እንደዚህ፣ for that matter ምኒልክ ወላይታ ላይ ብቻ ነው የዘመተው በአካል። ሌሎቹን ደጃዝማቾቹ ናቸው የሄዱት። የምኒልክን ትዕዛዝ ተቀብለው ነው፣ የጦር መሪዎች ስለሆኑ ነው። ወደ ምኒልክ ግዛት የተጠቀለሉት በሙሉ ያ የስነ ቃል ታሪካቸው አንድ ስለሚያደርጋቸው ምኒልክን እምቢ አላሉትም። ምኒልክም ሲያሸንፍ አሸንፍ ያለው ብሎ እረደው፣ ግረፈው፣ ስቀለው፣ አጥፋው አላለም። በጋብቻም በአምቻም የያዘውን ስልጣንም እንደያዘ ይዞ እንዲቆይ ነው የተደረገው። ወለጋ እነ ደጃዝማች ገብረ እግዚአብሔር እኮ የጆቴ ዘሮች ተብለው እኮ እነሱ ናቸው በቦታው የተቀመጡት። ቤንሻንጉል እኮ ብትሄጂ ሼህ ሆጀሌ አያቶች ናቸው በቦታቸው የተቀመጡት። ወላይታ ብትሄጂ ጦና ነው። ምንም አልተደረጉም እነዚህ ሰዎችና አገርህ ተደፍራለች ሲባል ምኒልክ አገሬ ብሎ ያለው የሸዋን ግዛት አይደለም። እነዚህን አሁን ኢትዮጵያ የተባለችዋን አገር ውስጥ የሚኖረውን ህዝቡ ነው። አገርህ ተደፍራለች እና እኔ ለዘመቻ መሄዴ ነው ና ሲሉት አገሩ እንደሆነች ያውቃል፣ ደርሶታል በባህሉ። ስለዚህ አንድም ያቅማማ ሰው የለም። ምን እበላለሁ፣ ምን እጠጣለሁ፣ ምን ጫማ አደርጋለሁ፣ ምን መሳሪያ ይዛለሁ፣ ይሄ ሁሉ አላለም። ብቻ ለዘመቻ መውጣት አለበት። ለምን? አያት ቅድመ አያቶቹ ደርቡሾቹንም ተዋግተው አሸንፈዋል፣ አረቦችንም ተዋግተው አሸንፈዋል፣ ፋርሳውያንንም አሸንፈዋል። እኔም አሸንፋለሁ ነው የሚሉት። መሳሪያ አይደለም የሚያሸንፈው ጦርነትን፣ ልብ ነው የሚያሸንፈው፣ ጀግንነት፣ ቆራጥነት ነው የሚያሸንፈው። እና ምኒልክ እነዛን ሰዎች ሲጠራቸው ያ ስነ ልቦና እንደነበራቸው ያውቃል። እንግዲህ ልብ አድርግ፣ ወስልተህ የቀረህ እንደሆነ ከነቃሉ ነው የምነግርህ። ወስልተህ የቀረህ፣ መወስለት ብዙ መልኮች አሉት፣ ብዙ ጥፋቶች አሉት። እነዚህን ሁሉ ሳታደርግ በጨዋነት መጥተህ ጀግንነትህን አሳይ ነው። ጀግንነትህን አሳይ ሲባል ወንድ ብቻ አይደለም የተጠራው፣ ሴቶች ጭምር ናቸው። እቴጌ ጣይቱን ምናልባት አብረዋቸው የነበሩትን ደንገጥሮቻቸውን ሁሉ፣ አሁን ቃሎቹ አንዳንዶቹ ጠፍተዋል ነው፣ ከፊውዳሊዝም ጋር ነው አብረው የከሰሙት ይመስለኛል። እነሱ ሁሉ ነው ተሰብስበው የመጡት። ባሎቻቸው ማን ነው እንጀራ ጋግሮ ወጥ ሰርቶ የሚያበላቸው ወይ ምናልባት ቡና የሚያፈላላቸው ያስፈልጋል። ይሄ ነገር እንደ ሳይበላ ዝም ብሎ በደመነፍስ አይዋጋም። ይሄንን ሁሉ ስነ ልቦና ምኒልክ ያውቁት ነበረ። ሌላው እድለኛ ናቸው። ምኒልክ እድለኛ ናቸው። ኢትዮጵያ እድለኛ ነበረች። ለምን?
ስለ ስነ ልቦናዊ ዝግጅት ሲያነሱ አንድ ነገር ትዝ አለኝና ፊታውራሪ ገበየሁ ያሉት ነገር ነበረ። ስሸሽ ከኋላዬ ከተመታው ስጋዬን አሞራ ይብላው የሚል ነገር ታሪክ ውስጥ ይነበባልና እስከ ምን ደረጃ ነበር ይህ ስነ ልቦናቸው ዝግጅት?
እንደው የድፍረታቸውን ድፍረት ለመግለጽ ይሄ ለጥቂት ሰዎች የተናገሩት ነው። ሰራዊቶቻቸው ነጭ ለብሰው ነው ጦርነት ውስጥ የሚሄዱት። ነጭ ለብሰሽ እኮ ተለይተሽ ትታያለሽ። በጨለማው ሳይቀር ያብረቀርቃል። በፀሐይማ የበለጠ ጎልቶ ነው የሚታየው። ነጭ ለብሰው ነው የሚሄዱት። ይሄ ነው የውስጥ ጥንካሬ፣ ይሄ ነው የስነ ልቦና ጥንካሬ። ጥቁርማ ለብሰሽ ቅጠልያማ ነገር ለብሰሽ አንቺም እያደባሽ ነው የምትሄጂው፣ እየፈራሽ ነው የምትሄጂው። ኢትዮጵያውያን የዛን አይነት ፍርሃት ድሮም አልነበረም፣ እውነት ለመናገር አሁንም የለም። እንግዲህ እኔ በደረስኩባቸው እኔ በማውቃቸው ሁኔታዎች አሁንም የለም። ሲዋጉ ፊት ለፊት ነው። ሌላ ታሪክ ልንገር ዝም ብዬ እንደ በመሀል፣ አሜሪካኖች እኮ ቪየትናም ላይ ጦርነት አካሂደዋል።
መልካም።
እኔ አንደኛ ደረጃ ትምህርት ቤት ተማሪ ነበርኩ። ሁለተኛ ደረጃ ትምህርት ቤት ስጨርስ ነው ጦርነቱን የተዉት። በመሳሪያ አሜሪካኖችን የሚስተካከላቸው ሰው አልነበረም። ያዘነቡትን የመሳሪያ አይነትና ፈንጂ መዓት፣ ቪየትናሞችን ግን ማሸነፍ አልቻሉም። ስለዚህ መሳሪያው አይደለም የሚዋጋው፣ የሚዋጋው አንቺነትሽ ነው። ውስጥሽ የተቀመጠልሽ የስነልቦና ጥንካሬ ነው። ወላጆችሽ የሰጡሽ ታሪክሽ ነው። ያ ደግሞ በእውነቱ ከደም ውስጥ ተቀድቶ የሚጠፋ አይደለም።
ከዚህ ከስነ ልቦናዊ ዝግጅት ውጭ አሁን በሰዓቱ የነበረውን ታሪክ እንደሚያሳየው ከሆነ የጣሊያን ጦር የሰለጠነ ጦር መሳሪያ የታጠቀ ኃይል ነበረ። ኢትዮጵያውያን ግን በእግር በፈረስ ነበር ሲጓዙ የነበሩት። ባህላዊ የጦር መሳሪያ ነበር ሲጠቀሙ የነበሩት። ምንድን ነው የድላቸው ሚስጥር?
ብዙ ምክንያት አለ። በጣም በጣም ብዙ ምክንያት አለ። ዋናውና አንዱ ትልቁ አንድነታቸው ነው። ለፈተና ለድርድር የማይቀርብ አንድነት ነበረ። ሌላው ኢትዮጵያውያን እንደምታውቂው አሁን አሁን አንዳንድ ተረትና ምሳሌዎች ጥሩ አይደሉም እየተባሉ ይናቃሉ እንጂ ቀበቶን ጠበቅ አድርግ ይባላል እኮ። ቀበቶን ጠበቅ አድርግ ማለት ለረሃብ እጅ አትስጥ ነው። ለረሃብ እጅ የማይሰጡ ኢትዮጵያውያን ነበሩ። ያን ጊዜም አሉ፣ አሁንም አሉ እኮ እውነቱን ለመናገር የሆነ እንደሆነ። ሁለተኛ እንዳይዋረዱ፣ አገር ብቻ አይደለችም፣ እናት ትዋረዳለች፣ ሚስት ትዋረዳለች፣ ልጆች ይዋረዳሉ። እነዚህ ሁሉ ስነ ልቦና ውስጥ የሚካተቱ ነገሮች ናቸው እና አጠር ባለ አገላለጽ ነው የገለጿቸው እንጂ ይህንን ሁሉ ነው። እናት ሀገር ተደፍራለች ዝም ብዬ ብለው እንደ ፍልፈል መሬት እየማሰ እየመጣ ነው። ፍልፈልን አታውቂም አንቺ። ፍልፈል የሚባል አይጥ ዝርያ አለ፣ መሬት የሚምስ ነው። አሁን አሁን ስለመኖሩ እርግጠኛ አይደለሁም፣ እያጠፉት ስለሆነ አይታይም። ውስጥ ለውስጥ ነው መሬት የሚምሰውና የሚበላውን ነገር ከውስጥ ወጥቶ ነው የሚበላው። እንደዚህ ካደረገ እኔንም መጥቶ ይበላኛል ነው። እንዲበላ ማንም ሰው ዝም ብሎ በአውላላ ሜዳ ላይ መገደል አይፈልግም።
አይፈልግም።
አዎ፣ ስለዚህ የግድ መታጠቅ አለበት፣ መዝመት አለበት። ድሮ በጋሻና በጦር፣ ምናልባት አንዳንድ ጊዜ አሁን መጥረቢያ ይባላል፣ ዘገር ነው የሚባለው የዛን ጊዜ በእሱ ነው ይዋጉ የነበሩት። ቀስት አልፎ አልፎ ነው ያለው ዳር ዳር ሀገር ላይ፣ መካከል ላይ የለም። አለበለዚያ በዱላ ሳይቀር ነው። ዱላ እኮ ዛሬም እንደሚያገለግል እየሰማን እኮ ነው አይደለም? ዛሬም ልብ ነው። ዱላው አይደለም የሚገለው፣ ልብ ነው የሚገለው። የፈራ ሰው በምን ልትናገሩ ትችያለሽ? በደረቴ እንጂ በጀርባዬ እንዳልመታ ሲል አለመፍራቱን ነው እየነገረሽ ያለ። እየሸሸ እኮ ነው በጀርባው መትመቺው።
አዎ፣ ፊት ለፊት።
ካልሸሸ ፊት ለፊት ከመታሽው ደረቱ ላይ ነው ግንባሩ ላይ ነው የሚያርፈውና አንድ ይህ አለ። ሁለተኛ ዳገት ቁልቁለት ነው። የሰሜን ግዛቱን ካወቅሽ ኢትዮጵያን፣ ኢትዮጵያ የአፍሪካ ስዊዘርላንድ ነች የሚሉት እና ወጣ ገባ ነው በጣም። ደቡብ ላይ ነው ሜዳው የሚበዛው፣ ምዕራብ ላይ ነው፣ ምስራቅ ላይ ነው ሜዳው የሚበዛው አፋርን ይዘሽ። በተረፈ የሰሜኑ ገደሉ፣ አቀበቱ፣ ቁልቁለቱ አስቸጋሪ ነው። ያን አቀበትና ያንን ቁልቁለት በእግር መጓዝ ይጠይቃል። ለድል የወጣ ሰው ደግሞ ያ ሜዳ ነው እንጂ ለሱ ቁልቁለትም ገደልም አይደለም። ይህን አይነት ዝግጅት ነበራቸው ሰዎቹ። እኔ ካንተ ቀድሜ ልሰዋ፣ አንተ ትረፍና ልጄንም ሚስቴንም ቤቴንም ወላጆቼንም የቀሩ ካሉ አሮጊትና ሽማግሌ ትጠብቅልኛለህ። ይህን ያክል መተሳሰብ ነው የነበረው። ብቸኝነት የለም። ማህበራዊ ህይወት ነው የነበረው።
ነገር ግን ኢትዮጵያ ውስጥ ያኔም ቢሆን ቅድም ስለ ራብ ቀበቶን ጠበቅ የሚባል ነገር አለ ብለው ነበር። ክፉ ቀን የሚባል ራብ ነበር አደለ? በሰዓቱ ሌሎች ችግሮችም ነበሩ። አፄ ምኒልክ ጥሪ ሲያደርጉ አመላችሁን በጉያ ስንቃችሁን በአህያ ይዛችሁ ውጡ ነበር ያሉት። ምን ለማለት ነው?
በእውነቱ እንግዲህ የሰው ልጅ ባህሪ የትኛውን ባህሪ ነግሬሽ ተዋለሁ። አንቺን ሲያይሽ አንቺን የሚሆን፣ ከአንቺ ዞር ሲል ደግሞ መልሶ የሚቦጭቅሽ አይነት ሰው ሊኖር ይችላል። ወይም ጥፋትሽን የሚመኝ ይኖራል። ይሄ አመል ውስጥ ነው የሚገባው። ይሄንን ባህሪ ተው፣ ጦር ሜዳ ነው የምንሄደው፣ ጠላት ጋር ነው የምንሄደው።
ውስጣዊ ችግሮች ቢኖሩም ይኸኛው የአገር ጉዳይ ነው።
ሊኖር ይችል ይሆናል። እሱን ተወው፣ አሁን በኋላ እንጨርሰዋለን በሰላም የተመለስን እንደሆነ። እርግጠኛ ነበሩ እንደሚያሸንፉ ስለሚሰማቸው ስለሚወዳቸው። ምኒልክ ምንድን ነበር የሚባሉት? እምዬ ምኒልክ። ማንን ነው እምዬ የምትዩ? እናትሽን እኮ ነው፣ ወላጅ እናትሽን። የወላጅ እናት ያክል ነው እንግዲህ ምኒልክን ስትጠሪ በእውነቱ እኔ ጣይቱ መረሳት የለባቸውም። ልጆችን አሳድግልሃለሁ ነው ያሉት። እናት ነች ይህንን የምትለው። ጣይቱ እንደ እናት ነበረች ነው እንግዲህ ምኒልክ የታደሉ ናቸው የምልሽ። ጣይቱንም አሁን ያነሳሽልኝ ፊታውራሪ ገበየሁንም ፊታውራሪ ባልቻንም ራስ መኮንንም ሌሎችን በእውነቱ እነዚህ ሁሉ ንቁ የሆኑ ኢትዮጵያውያን በዙሪያቸው ነበሩ። ስለዚህ ብቻቸውን አይደለም፣ የሚያደርጉትን ነገር ሁሉ ተማክረው ነው። ለአንድ ዓላማ ነው የሄዱት። ሁሉም የጦር አዋቂዎች ናቸው። የሰሜን የጦር አዋቂዎች ሰሜናዊ የጦር ውጊያ ስልትን ነው የሚያውቁት። አንድ ያዥልኝ። ከደቡብ የመጡት ደግሞ ደቡባዊ የጦር ውጊያ ስልትን ነው የሚያውቁት። ከምዕራብ የመጡት የምዕራቡን ኢትዮጵያውያን ማለት ነው፣ የምዕራቡን የጦር ስልት ነው የሚያውቁት። ከምስራቅ የመጡት የምስራቁን ነው። ስለዚህ አራት አምስት አይነት የጦር ስልት አለ ማለት ነው። በዚህ እንዋጋ እናሸንፋለን፣ የለም በዚህ እናድርገው እናሸንፋለን የሚለው ምኒልክ የሚታደሉት ይህንን ሁሉ የተካኑ ሰዎች ነበሯቸው። እሳቸው ብልህ መሆናቸው እንደተጠበቀ ሆኖ
ምን ነበር የሚጠቀሙት ስትራቴጂ ግን ይህንን ጦር ሲመሩ ባልሰለጠነች ሀገር በነበረው ሁኔታ ይህን ጦር መርተው ለድል መብቃት ምን አይነት ስትራቴጂ ቢጠቀሙ ነው አፄ ምኒልክ?
እንግዲህ አሁንም ያሉትን ከተማዎች ከማን እንደምጀምርልሽ አላቅም። የአድዋ ከተማ አድዋ ረባዳ ላይ ነው ያለችው። አድዋ by the way 2 ዓመት አስተምሬያለሁ። መቀሌም እንደዛ ረባዳ ላይ ነው። ግን የመቀሌ አናት ላይ እንዳ ኢየሱስ የሚባል ትልቅ ተራራ አለ። አድዋም ሶሎዳ የሚባል ትልቅ ተራራ አለ። ደሴ ብትመጪ የደሴ ተራራ ጦሳ ዝንጀሮ ማትወጣውም ተብሎ የሚነገርለት ነው። ጎንደር ላይም ብትሄጂ እንደዛው ነው። ጎንደር ከተማ ከሌሎች አካባቢ ቦታዎች ከፍ ያለ ነው። እንዲህ ያልሽ ወደ ደቡብ ሁሉ ብትሄጂ ከፍ ያለ ቦታ ላይ ነው ያሉትና በርቀት ጠላትን ማየት ይችላሉ። አሁን አንዳንዶቹ ሲነግሩኝ ልጅም አለኝ እየተዋጋ ያለ ኮሎኔል ልጅ አለኝ እኔ እግዚአብሔር ይመስገን። እና ጠላትሽን በዚህ መጣሁ ብለሽ በግራ ትሄጅበታለሽ፣ ታሞኘዋለሽ ወይም ታታልዋለሽ ነው። በግራ መጣሁብህ ብለሽ መሀል ለመሀል ትሄጅበታለሽ፣ ትከፊዋለሽ፣ ትቆርጭዋለሽ ነው የሚባለው። እንደዚህ አይነት ነገር ነው። እነዚህን ሁሉ ስልቶች ደጃዝማቾቻቸው ያውቁ ነበር። እንደው በስማቸው መሪዎች ስለሆኑ እነሱ ይጠሩ እንጂ ከታች እኮ ፊት አውራሪዎች፣ ቀኛዝማቾች፣ ግራዝማቾች፣ ባላምባራሶች እየተባለ እኮ አሁን በየደረጃው አሉ።
በየደረጃው ነበር።
አሁን ያለው እኮ የፈረንጅኛውን ስም ተቀብለን ነው እንጂ እኛ ከፈረንጆቹ አስቀድመን ይሄ ሁሉ ነበረን እኮ። እና እነዚህ ሁሉ መሪዎች አንድ ማዕከላዊ አዛዥ ግን አላቸው። በተሰለፉበት ቦታ ላይ ግን የራሳቸውን ውሳኔ ይሰጣሉ። ይሄ ይጠቅመናል፣ ወታደሮችን ያድናቸዋል፣ ጠላቴን አሸንፍበታለሁ የሚሉትን እርምጃ ይወስዳሉ። ንጉሱ ይሄን አይቃወሙም። ምክንያቱም ለድል ነው የሄዱት እና ድል ሲመጣላቸው በእልልታ ነው የሚቀበሉት። ይሄን የመሰለ ነገር አለ። ገደሉን ያውቁታል የኛ ሰዎች፣ ሜዳውንም ያውቁታል። የት ቦታ አሁንም ልወስድሽ እንደምችል እኔ ኢትዮጵያ ውስጥ የማላቀውን በጣም ማዝነውም ማፍረውም አሁን አሰብንና ምጽዋን አድዋ 2 ዓመት ስኖር መሄድ እየቻልኩኝ የልጅነት ነገር ቆይ ነገ ቆይ ነገ እያልኩ ቀረሁ። ከዛ በተረፈ ሜዳ ነው እያልሽ ሳታስቢው መካከል ላይ ገደል ታገኛለሽ፣ የማይታይ ገደል አንቺ ታውቂዋለሽ፣ ጠላትሽ አያውቀውም እኮ። እና መልክዓ ምድሩን አቀማመጥ ሁሉ ኢትዮጵያውያን ያውቃሉ። ውሃ የቱ ጋ ነው ያለው የቱ ጋ ነው የሌለውን እኮ ምንጩ የቱ ጋ ነው የሚለውን ታውቂያለሽ። አንቺ ምንጩን ከያዝሽ እቴጌ ጣይቱ እንደዛ አይደለም እንዲያደረጉት። ጠላት አያውቅም ነበረ። ምንጩን ያዙባቸው። 4 ነጥብ እጅ መስጠት ነው። ሞቃት ቦታ ነው፣ ድካም አለ፣ ውጣ ውረድ፣ የግድ ውሃ መጠጣት አለብሽ። ከተያዘብሽ ምንድን ነው የምታደርገው? እጅ መስጠት ነው። ይሄ የጦር ስልት ነው።
መልካም እንቀጥላለን። አንዴ ላቋርጦትና ደዋይ ስላለን። ሄሎ ጤና ይስጥልን። ሄሎ
ሰላም ነው።
ጤና ይስጥልን። ማን ልበል? ከየት ነው ደዋያችን?
እንኳን ለዋዜማው አደረሰን እንግዳችንም አንቺንም ጣቢያውንም።
እንኳን አብሮ አደረሰን።
እንግዲህ በዛሬ በ126ኛ ዋዜማው ላይ ስለ አድዋ በረከቶች ለማውራት ፈጣሪ እድሉን ስለሰጠን እኔ አስር አለቃ አብነት ምትኩ ከአዲስ አበባ ብዬ ገብቻለሁ።
መልካም ይቀጥሉ አስር አለቃ።
እንግዲህ ትልቁ ነገር ዛሬ ቺን አየር ያገኘነው ቺን ቀን የሰጡን አባቶቻችን እቴጌ ጣይቱም አፄ ምኒልክም ትልቁን ያለመገዛት ኢትዮጵያ ያለመገዛትና የጀግንነትን ለጥቁር ዓለም ያበለጸጉበት ስለሆነ ስትራቴጂው ቀደም እንዳሉት እንደ ብዙ ሰዎች አስተዋጽኦ ያደረጉ ኢትዮጵያዊነትን ያለመለሙበት እንግዲህ ውሃ የማስጠማት ቦታዋን እስከ ሌሊቱ ድረስ እንዴት ብናደርግ ይሻላል ተብሎ እንግዲህ አፄ ምኒልክም እምዬም ብዬሃለሁ ተከተለኝ ብሎ በጥቅምት እኩላቴ ላይ ህዝቡን አስዘምመው እንግዲህ እዛ ላይ ብሔር፣ ዘር፣ ጎሳ የለም። ይቺን ኢትዮጵያን ለማለምለም ሁላችንም አንድ ሆነው እኔም ያን ታሪክ እየሰማን አድገን እንግዲህ እንደ ወታደር እኛም ኢትዮጵያ በተወረረች ጊዜ ኃላፊነት ወጥተን ተመናል። አሁንም ወታደር ነን እና ትልቁ ነገር ምንድን ነው? ይሄ ትሩፋቱ በረከቱ ከምንም በላይ ይሄን የኛ ቅኝ ግዛት ውስጥ ብንሆን እንደ ሌሎች ሀገር ላይ ስማችን ወይ ባለቶኒ ወይ ደግሞ የተለያየ ነገር ሊሆን ይባል ነበር። አብነት ልባል አልችልም። ምክንያቱም የጫናዎች ውስጥ አሁን ያለ እንግሊዝ በገዛችበት ጫና አላት፣ ጣሊያን ብትገዛም ጫናው አለው። ስለዚህ እኛ አልተገዛንም። ላልተገዙትም still አሁንም ድረስ ይኸው ለነጻነት የሚሄድ ወታደር አለ። እስካሁን ድረስ ከኮሪያ ሄደናል። አሁንም ድረስ ዳርፉር የሚሄድ ወታደር። ይሄ ምንድን ነው? ኢትዮጵያዎች ጀግንነታቸውን ያሳውቃል። እኛ ግን ከአድዋ ትሩፋትን እንዴት እያቆየን ያለ ነው? እንዴት ነው በአድዋ የተጠቀምነው ለወደፊቱ ትውልድ የምናሻግረው? የአሁኑ የቤት ስራ እሱ ላይ ነው። አሁን ያለው ትውልድ ይሄ የመጣው ነጻነትና ጀግንነት ዝም ብሎ አይደለም፣ ዋጋ ተከፍሎበታል። እኔ በመኪና ሄጄ ይሆናል የተዋጋሁት፣ እነሱ በባዶ እግራቸው ነው ከዚህ ሄደው መነሻቸውን ከዚህ ከጊዮርጊስ ምኒልክ አደባባይ አሁን ዋዜማው የምናከብርበት ነገ በዓል የሚባለው ከዚህ ተነስተው ሲሄዱ ሲተሙ ምንድን ነው ኢትዮጵያ እንደምታሸንፍ ታቦትንም አስከትለው ሄዱት። የኢትዮጵያ አሸናፊነት ጥናት የመጣው ምንድን ነው? ለሀገር የተከፈለ ዋጋ ነው። ለሀገር የተከፈለ ዋጋ ይሄ ትውልድ ደግሞ ምን ማድረግ አለበት፣ እንዴት ማሳለፍ አለበት ስንል ማክበር። አሁንም ኢትዮጵያ ትቀጥላለች፣ ዋጋ ተከፍሎባታል። እኛ ብቻ ሳይሆን እና አፄ ምኒልክና ጣይቱ ውጪ ሐውልት አላቸው። ደቡብ አፍሪካ ላይ አለ፣ አሜሪካ ላይ አለ፣ እንግሊዝ ላይ አለ።
ይሄ ምኒልክ square የሚባል የትም አለ፣ ማንም የማይዘ። እኛ ግን የምኒልክን መክሊት፣ የምኒልክንና የእቴጌ ጣይቱን መክሊት አርአያነት ለመከተል ዛሬም ቃል ገብተን ለማስቀጠል ኃላፊነት አለብን። ልዩነትን ሳይሆን አንድነትን promote አድርገን አንድ ከሆን እንደምናሸንፍ ያኔ ስላየን አሁንም ልዩነት አይደለም፣ አንድ ሆነን ለማሸነፍ ቃል ኪዳን የምናጸናበት ጊዜ ነው ብዬ ሀሳብ መስጠት ፈልጋለሁ። አመሰግናለሁ።
በጣም እናመሰግናለን አስር አለቃ አብነት ከአዲስ አበባ ስላሳቡት።
አመሰግናለሁ።
እንቀጥላለን። አቶ አያሌው እንግዲህ ሲያነሱልን የነበረው መልክዓ ምድሩን ያውቁታል ኢትዮጵያውያን ብለውናል። ግን ከሁሉም የሀገሪቷ ጫፍ ነው የመጡት እነዚህ ሰዎች እና እንዴት ነው ለምሳሌ አድዋ አካባቢ ያለውን ቦታ ተረድተው ለጦርነት ራሳቸውን የሚያዘጋጁት የነበረው?
ይኸውልሽ አሁን በቋንቋ ነው የምንለያየው። ትግራይ የሚኖረው ትግርኛ ነው የሚናገረው። አማራ ውስጥ የሚኖረው አማርኛ ነው። አፋር የሚኖረው አፋርኛ ነው። ስነ ልቦናችን ግን አንድ አይነት ነው። ተረትና ምሳሌዎቻችን አንድ አይነት ናቸው። እንቆቅልሾቻችን አንድ አይነት ናቸው። አመጋገባችን አንድ አይነት ነው። እግረ መንገዱ ሌላ ታሪክ ልንገርሽ። ሞርደቻይ አቢር የሚባል አንድ አይሁዳዊ መምህር አዲስ አበባ ዩኒቨርሲቲ ውስጥ ነበር። እንደ አጋጣሚ አንድ ሁለት ክፍል ነው ያስተማረኝ። ዋናው አስተማሪ ታሞ ሆስፒታል ስለገባ የዛን ጊዜ ይሄን ያክል ኃላፊነት ይሰማል፣ እባክህ ያዝልኝ ብሎ የውጭ ሰው ነው እና መጥቶ አየን። ከኤርትራ የመጡ፣ ከትግራይ የመጡ በስም አውቃቸዋለሁ። አሁን እንደኔ አይነት ከጋሞጎፋ የመጣን፣ ከሲዳሞ የዛን ጊዜ ሲዳሞ ነው የሚባለው፣ ከከፋ፣ ከቤንሻንጉል የመጣ ነው ልጆች ቀድመን የምንቀመጥ ነበር። ከየት ነው የመጣው? ከዚህ ከየት ነው የመጣው? እንደዚህ እያለ ሁሉንም በጣም ትገርሙኛላችሁ። ከትግራይ የመጣችሁት ፊታችሁ ላይ የተበጣ ነገር ባይኖር፣ ከአፋር የመጣችሁ ጉንጫችሁ ላይ የሆነ ምልክት ባይኖር፣ ከቤንሻንጉል የመጣችሁ እንዲህ ባትሆኑ፣ ከወላይታ የመጣችሁ ቅንጣችሁ ላይ ትንሽ ጠባሳ ባይኖር፣ ማንም ሰው እኮ እናንተን ይሄ ይሄ ነው ብሎ ሊናገር አይችልም።
አይለይም
ይሄን ያክል ትመሳሰላላችሁ። እኔ በ linguistics physiology በቋንቋሽ ላይ effect የለውም። ዝም ብለሽ ብትመለከቺ አሁን ሞርደቻይ አቢር አለው እንዳልኩሽ ከትግራይ የተወለደን ሰውና ጎጃም ወይም ወሎ የተወለደን፣ ጎንደር የተወለደን ሰው አለምልክት ጎንደሬ ነህ ካልተናገረ በስተቀር አታውቂም።
ማለት አይቻልም።
እነሱ አንድ እንደሆነ ላደርግ ፈልጌ ነው። ወለጋ የተወለደን ልጅ ወይም እዚህ ሱሉልታ የተወለደ፣ ሰላሌ የተወለደን ልጅ ወይም ደብረ ብርሃን የተወለደ ልጅ ከእነሱ ጋር ብታመሳስዪው ምንም ለውጥ የለውም። የወለጋውን ከቤንሻንጉል ጋር ብታመሳስዪው ምንም ለውጥ የለውም። እንዲህ እያልሽ ጉራጌ ውስጥ ብትገቢ፣ ከምባታ ውስጥ ብትገቢ፣ ሀዲያ ውስጥ ብትገቢ፣ ወላይታ ውስጥ ብትገቢ፣ ጋሞ ውስጥ ብትገቢ፣ ሲዳማ ውስጥ ብትገቢ፣ አርሲ ባሌ ብትሄጂ እነዚህ ሁሉ ሰዎች ይመሳሰላሉ። ዝም ብሎ የመልክ መመሳሰል አይደለም፣ ሳቃችን ይመሳሰላል። የሚገርም ነገር አየሽ። ይሄ ሁሉ ከጥንት የመጣ ነው። ልቅሷችን ይመሳሰላል፣ አረማመዳችን ይመሳሰላል። እኔ ብዙ ሀገሮች አላቅም፣ አንድ ሁለት ሀገሮች አውሮፓ ውስጥ አውቃለሁ። ኢትዮጵያውያንን ከሌሎች ጥቁሮች መካከል ከጀርባው አይተሽ ያ ኢትዮጵያዊ ነው ትያለሽ። አረማመዳችን አንድ አይነት ነው። የትከሻችን ከፍ ዝቅ ማድረግ አንድ አይነት ነው። ይሄ ከምንም የመጣ አይደለም። ይሄ አብሮ ከመኖር የመጣ ነው። ይሄ የሳይኮሎጂው ውጤት ነው። የስነ ልቦናው ውጤት ነው።
ስለዚህ የስነ ልቦናዊ አንድነት ራሱ አንዱ የድሉ ሚስጥር ነው።
በቃ አንዱና ዋናው ነው። ይከባበራሉ። እንደ አሁኑ አይደለም። እምዬ መቼም የአሁኑን ዘመን ልጆች እኔ አልወቅስም። By the way አንድ ትንሽ መጽሐፍ አውጥቻለሁ ከአንድ 6 ወር በፊት፣ ልጆቻችንን እሴቶቻችሁን አስተምሯቸው የምትል ድንቅ መጽሐፍ ነች። ትነበብ አትነበብ አላቅም፣ ሰዋችን ስለማያነብ። እሴቶች ትምህርት ቤት ውስጥ ብቻ አይደለም የሚሰጡት፣ በቤት ነው የሚሰጡት። ዛሬ ዘመን ልጆች ብለን እንሰድባለን፣ እኔን ጨምሮ። ነውር ነው። እኔ ያላስተማርኩትን ልጄ ከየት ሊያመጣ ነው? በእኔ ጊዜ ከቤት ጀምሮ ነው። እንግዳ ቤት ሲመጣ ከመቀመጫሽ ብድግ ትያለሽ። ይሄ ለአማራ ብቻ፣ ለትግሬ ብቻ፣ ለኦሮሞ ብቻ አይደለም፣ በኢትዮጵያ ውስጥ በአጠቃላይ ነው።
አይደለም።
እጅሽን ወደኋላ አድርገሽ አክብረሻቸው ነው። ልጅ እንዳይሰማው ለሚፈለግ ነገር ካለ ልጆችን ዞር በሉ ተብሎ ተነግሮ ነው። ዛሬ ግን ከአንቺ ጋር ቁጭ ብሎ ልጅ ሽቅብ እናት አባቱን የሚመራበት ነው። ልጅ አይመራም አይደለም፣ ግን የ8 ዓመት፣ የ10 ዓመት፣ የ12፣ የ16፣ ምናልባት 12ኛ ክፍል እስኪጨርስ ድረስ ልጅ ነው ለእኔ ገና ነው፣ ራሱን አልቻለም። 12ኛን ሲጨርስ በእውነቱ ራሱን የቻለ ነው ትያለሽ። እስከዛ ባለው ሁኔታ ልጆቹ ልቅ ነው የተለቀቁት። በየቤታችን ብንሄድ እኔ ነኝ የለቀቅኳቸው። ስለዚህ መወቀስ ካለብኝ እኔ ነኝ።
መከበርም ካለብኝ እኔ ነኝ። ትምህርት ቤት ይግራው ይባላል። ትምህርት ቤት ያለ አስተማሪ የሱ ብጤ ነው።
ወደ ርዕሳችን ስናመጣው እስካሁን ታሪኩ ራሱ የተነገረበት ሁኔታ፣ ታሪክ ነጋሪዎች ከአሁን በፊት የነበሩት አባቶቻችን አሁን ላይ ያለው ትውልድ ምን ያክሉ ነው ስለ አድዋ ታሪክ በትክክል የሚያውቀው የሚለውም ሌላ ጥያቄ ነው የሚሆነው።
በእውነት ነው፣ በእውነት ነው።
እና ወደ ቀጣይ ሀሳብ ስንሄድ አቶ አያሌው፣ ጀግኖች እንዴት ነው ሲዘከሩ የነበሩት? ለምሳሌ አድዋ ሲደርስ ሁሌ የካቲት 23 ስለ ደጃዝማች ባልቻ አባ ነፍሶ፣ ስለ ፊት አውራሪ ገበየሁ እና ስለ አሉላ አባ ነጋ እናነሳለን። እንዴት ነው መዘከር ያለባቸው እነዚህ ሰዎች? በዓመት አንዴ ነው መነሳት ያለባቸው ወይስ ምንድን ነው መደረግ ያለበት ይላሉ?
አሁንም የራሴን ዘመን ነው ማነሳለሽ። ልጆች ሆነን በጦር ሜዳ አርበኝነት ብቻ አይደለም ጀግና ሰው የሚባለው። እኔ ወደ ተወለድኩበትና ያደግኩበት አካባቢ ዝሆን ለመግደልም ሄዶ የሚመጣ ጀግና ነው። አንበሳም የሚገድል፣ ነብርም የሚገድል፣ ጎሽም የሚገድል። እነዚህ ሰዎች ሌላው ቀርቶ በራሳቸው አካባቢ አንቱ የተባሉ ናቸው። እንደ እሱማ እኮ ጀግና ነው፣ ጎሽ ገዳይ ነው፣ አንበሳ ገዳይ ነው፣ ነብር ገዳይ ነው። ብዙዎቹ አይደለም፣ ሁሉም ሞተው አለቁ። በቃ ሁሉም ሞቱ። ያው በእድሜ ሞቱ። እነዚህን ሰዎች የራሳቸው community ያከብራቸዋል ነበር። ዛሬ እኮ አንድ ወታደር ኦጋዴን ላይ ሄዶ ቆስሎ መጥቶ ሜዳ ላይ ሸሚዙን አንጥፎ እንዲለምን እኮ ነው የተደረገው። ጀግንነት ነውር የሆነበት ነው። አሁን እኔ የጀግና ልጅ ነኝ ብሎ እንዳይናገር ሁሉ ነው የተደረገው እኮ። ተማሪ ሆኜ የሰንደቅ ዓላማ መዝሙር ምናልባት ንጉሱን ያወድሳቸው ሊሆን ይችላል። ንጉስ ቢኖርሽ ነው አንድ ሀገር ያለሽ። ንጉሱ መጥፎ ሊሆኑ ይችላሉ። እሱን ለታሪክ ሰዎች ልተው እኔ። ነገር ግን አንድነቱን ጠብቆ ያኖሩ ናቸውና ሰንደቅ ዓላማው ራሱ አንድነትን የሚገልጽ ነው። ተጣማጅ አርበኛ ተብሎ ተጣማጅ አርበኛ የሚጣመድ አንድ የሆነ ማለት ነው ከነትርጓሜው። ጠዋትም ማታም ቀጥ ብለን ነው የምናከብረው። አሁን አንዱ እጁን ልቡ ላይ ያደርጋል፣ አንዱ ባርኔጣውን አድርጎ ሰንደቅ ዓላማ ያከብራል፣ አንዱ ጭራሽ ተቀምጦ፣ አንዱ ይሄ የኔ አይደለም ብሎ ቃሎቹን አንዳንድ ጊዜ መጥራት ያመኛል። እንደዚህ የሚል ነው የተፈጠረው። ትምህርት ቤትም አይሰጥም፣ ካሪኩለም ውስጥ የለም። እንዳይኖር ሆን ተብሎ የተደረገ ነው ይመስለኝ። የሰለጠኑ ናቸው ለመባል አገራዊ እውቀት፣ ባህላዊ እውቀት ወደኋላ የቀረ፣ ዘመናዊ ግን አውሮፓዊ የሚያደርግ አይነት ነው ተብሎ እንዲታሰብ ተደረገና አሁን ወይ አውሮፓውያን አልሆንን ወይ ኢትዮጵያውያን አልሆንን፣ መካከል ቦታ ላይ ያለን እንግርግብ ነገሮች ነው የሆን ነው ልጆቻችን። እኔ እንኳን ከእንግዲህ ጊዜውም አልቋል፣ እያለቀስኩም እያዘንኩም ቢሆን ዞሮ ዞሮ አሁንም ካለው ትውልድ ውስጥ የሚወጡ አሉ። ምንጊዜም መሪ በጣም ጥቂት ነው። የቀረው የኔ ቢጤው ግባ ሰው ተከታይ ነው። እረኛው አንድ ነው የሚሆነው። ጠንካራ እረኛ ከተገኘ ይሰበስባቸዋል፣ አንድ ያደርጋቸዋል፣ ያሸንፋሉ። እና እሱን እግዚአብሔር ለእኛም ለዓለምም የሚነሳው አይመስለኝም። ይኖራሉ ምንጊዜም። ይሄን ይመስላል። አሁን ካሪኩለም ውስጥ መግባት አለበት፣ መማር አለብን። እኔ የእንግሊዝ ታሪክ ብናውቅ ጥሩ ነው፣ የፈረንሳይ ብናውቅ ጥሩ ነው፣ የሩሲያን ታሪክ ብናውቅ ጥሩ ነው። ግን ኢትዮጵያውያን ታሪክ እያለን ታሪክ እንደሌለን ተደርጎ በቁንጽል ምዕራፍ ውስጥ ብቻ የሚነገር ለምንድን ነው? መጀመሪያ ሰው ራሱን ነው ማወቅ ያለበት፣ ማንነቱን ነው ማወቅ ያለበት። የኔ አያት ማን ነው ብሎ ነው መነሳት ያለበት።
ማወቅ
እና እኔ ይህንን በጨዋታ መልክ ምናልባት አንደኛ ክፍል ላይ፣ ሁለተኛ ክፍል ላይ በተረት መልክ ሊቀርብ ይችላል። በጣም ብዙ ተረት ሊሆኑ የሚችሉ ታሪኮች አሉ።
አሉ።
ተረት አንረሳም አይደለም? ለምን? ተረት ስለሆነ ታሪክ አይረሳም። ለምን? የተረት አይነት ነው ንግግሩ፣ ፍሰቱ እንደዛ ነው።
አዎ።
አንድ መነሻ አለው፣ መቋጫ አለው። ትምህርት ቤቶች ውስጥ በየደረጃው መሰጠት አለበት። አዝናለሁ በእውነቱ አዲስ አበባ ዩኒቨርሲቲ ውስጥ ያን የመሰለ ትልቅ department፣ የታሪክ department ሲዘጉ ማፈር አለባቸው። በእርግጥ እኔ ነኝ ማፈር አለባቸው የሚለው፣ እነሱማ ክብር ነው ብለው ነው። ይሄ ራስሽን እንዳታውቂ ነው። ይህን አይነት የተደረገውን ነገር አሁን ማረም ይቻላል። በመውቀስ ብቻ አይደለም፣ ማረም ይገባል። እና ያ የታረመ እንደሆነ አሁን እያየሽ እኮ ነው። እንጥፍጣፊው ስለነበረ አሁን መከባበሩ እየመጣ፣ መቀራረቡ እየመጣ፣ ሰው ነው የፈጠረው መለያየቱን፣ ሰዎች ለራሳቸው ጥቅም ሲሉ ነው ይህን ያደረጉት የሚለው እየታወቀ እየመጣ ነው። እና እኔ በዚህ ከቀጠለ የሚቀጥሉት 10 ዓመት ድረስ ሁሉም ነገር የድሮ ጥሩ ነው ብዬ አይደለም። ከድሮ ውስጥ የሚነቀስ ነገር ይኖራል።
ይኖራል።
ግን በጣም ብዙ መልካም ነገሮችን ከድሮ ውስጥ ማምጣትና ከአሁኑ ጋር አስማምቶ መውሰድ ይቻላል።
መልካም፣
የሚቀጥሉት 10 ዓመት ድረስ አይቆይም።
ተስፋ እናደርጋለን። እንግዲህ እነዚህ አያቶቻችንና ቅድመ አያቶቻችን የኢትዮጵያን ነጻነት አስከብረው ነው ያስረከቡን አገሪቷን። የዛሬው ትውልድ ምንድን ነው የሚማረው ከእነሱ ጀግንነት? እንዴትስ ነው ይህንን ነገር ማስቀጠል፣ ድህነትን ማሸነፍና ሌሎች ነገሮች ላይ መተግበር ያለበት ይላሉ?
አሁንም እንግዲህ በተግባር የማውቀውን ነው ልነግርሽ የምችለው፣ theoretical አይደለም። ሰው ጀግና ነኝ ወይም አርበኛ ነኝ ካለ ጀግንነቱ ወይም አርበኝነቱ ጦር ሜዳ ላይ በጠመንጃው ብቻ የሚያደርገው ፈለማ አይደለም። ከዛ ባሻገር ወደ ቀዬው ይመለሳል፣ ወደ አካባቢው ይመለሳል። ያን ጊዜ በችሎታው አራሽ ከሆነ አራሽ ይሆናል፣ ባለእጅ ከሆነ በባለእጅነቱ።
እሺ፣ ላቋርጦ አቶ አያሌው ይቅርታ፣ እንቀጥላለን። ደዋይ ስላለን ነው። ሄሎ፣ ጤና ይስጥልን።
Hello፣
ደዋያችን ማን እንበል?
አብሮ ስጥኝ መላኩ ዘካርያስ ከዳውሮ።
መልካም፣ አቶ መላኩ ይቀጥሉ።
በጣም አሁን ምንድን ነው ዋጋው ብዙ ነው። የአድዋ ድል በረከቶቹ እንደተጠበቁ ሆኖ ዋጋው በጣም ብዙ ነው። እጅግ ብዙ ዋጋ የተከፈለበት ነው። እኛ በእርግጥ የዚህ ዘመን ትውልድ ነን። አባቶቻችን ስለ አድዋ ድል ሳያነሱ ወይም ደግሞ ስለ አፄ ምኒልክ ጦር ሳያነሱ የሚቀሩበት ጊዜም ስነ ልቦናም የላቸውም እና በጣም ዋጋው ብዙ ነው። እና እኔ አሁን በአጭሩ ወደ በረከቶቹ ጋር ሲመጣ ቅድም አቶ አያሌውም እየተናገሩ እንደሰማን በተለይ አንድነትን በሚገባ ጥሎት ያለፈ ጦርነት ነው ወይ ድል ነው ማለት እንችላለን። ይሄ አንድነት በተወሰነ መልኩ እየተሸረሸረ የቆየ ቢሆንም አሁን በቅርቡ ጠቅላይ ሚኒስትራችን ይሄ መደመር እሳቤ የሚለውን ነገር አምጥተውታል። ቀደም ሲል ደራሲው እንደተናገሩት በተለይ የምዕራቡ፣ የሰሜኑ፣ የደቡቡ የጦር ስልቶች አንድ ላይ incorporate አድርጎ ያንን ተቀናጅቶ ድል መንሳት በራሱ ምንድነው የመደመር እሳቤ ነው። ስለዚህ በዚህ በኩል አንድ ትልቅ በረከት ጥሎ ነው ያለፈው። ሌላው የኢትዮጵያ የጦርነት ስነ ልቦና አይበገርነት ማየት ይቻላል። ኢትዮጵያ እንግዲህ በዓለም አቀፍ መድረክ ማንም ዝም ብሎ በቀላሉ ሊደፍራት የማይችል አገር እየሆነች የመጣችበት ነገር ይታያል። ይሄም አንደኛ ጥሎት ያለፈው ትልቁ በረከት ነውና ትፈራለች። አንደኛው ይሄ ነው። ሌላው ደግሞ በቅኝ ግዛት ያለመገዛት ራሱ በጣት ከሚቆጠሩ ሀገሮች ጋር አንድ መሆን የትልቅ በረከት ነውና ይሄ በጣም ሊጠበቅ የሚገባ እንደገና ሊቀመር የሚገባ ጉዳይ ነው።
ምናልባት አቶ መላኩ እነዚህን በረከቶች እንዴት ነው አሁን ያለው ትውልድ ኢትዮጵያውያን ወደ ተግባር መለወጥ ያለባቸው? እነዛን በረከቶች ወደ ሌሎች ስራዎች፣ ወደ ሌሎች ድሎች እንዴት ነው መቀየር ያለባቸው የሚል ሀሳብ ይስጡን እስቲ።
ይሄ ምንም ጥያቄ የለውም። አሁን ምዕራባውያን በወቅቱ በሀገሪቱ ያለውን ልማትን እንደገና ደግሞ resource ኦችን ፈልጎ ነው ሲወሩ የነበረው እና እንደገና ደግሞ ሉዓላዊነት አለ፣ በባርነት የመግዛት ነገር አለን። አሁን አንደኛ በነጻነት እንደገና ደግሞ በልማት ሊደገም ይገባል። ይሄ ጥያቄ የለውም። በልማት ሊደገም በሀገሪቱ ያሉ አማራጭ ልማቱ አማራጮችን እንደገና ደግሞ በወቅቱ የነበሩ አባቶቻችን ያሳዩ ትልቁ ተጋድሎ አሁን በልማት ሊደገም ይገባል። አገርን ከመጠበቅ ከማልማት ይጀምራልና ከዚህ ያለፈ እኔ ሌላ ብዙ የሚለው ነገር የለኝም።
መልካም፣ እናመሰግናለን።
ሌላው የሴቶች ደጀንነት አሁን እያየን ያለው ነገር አለና እቴጌ ጣይቱ በወቅቱ እኔ ሴት ነኝ፣ ጦርነት አልወድም፣ ነገር ግን ይሄንን ስምምነት ከሚቀበል ጦርነትን መርጣለሁ ካሉ ሴቶች በጦርነት በጣም ተጠቂ ናቸው። ልጆቻቸውን ያጡበታል። እንደገና በራሳቸውም የሚጎዱ አሁን አሁን እና ሴት ልጆች ምን ያህል ስቃይ እንዳዩ አይፈለገም። ጦርነት ግን አገርን ሉዓላዊነትን የአገርን ሕልውና የሚጎዳ ነገር ሲመጣ ሴቶችን ጭምር እቴጌ ጣይቱ ዛሬ ፊት የወጡበት ትልቁ ጦርነት ነበርና ይሄም አሁን ዛሬ ላይ ያለው የሴቶችን ደጀን በሌላ ሀገር የማይታየው የማይስተዋለውን የሴቶችን ፊት የመውጣት ነገርም ጥሎት ያለፈ ነገር ስለሆነ በረከቶቹን በዚህ ልክ ነው የማየውና thank you፣ አመሰግናለሁ።
መልካም፣ በጣም እናመሰግናለን ደዋያችን። እንቀጥል አቶ አያሌው። ትውልድ እንዴት ነው ምንድን ነው የሚማረው ከጀግኖቹ? እንዴት ነው በድህነት ላይ በሌብነት ላይ አሁን ላሉት ኢትዮጵያ ውስጥ ላሉት ችግሮች እንዴት ነው ያንን ድል መድገም ያለበት የሚል ሀሳብ እያነሳን ነበረ።
በእውነቱ እንግዲህ ትምህርት ቤት ይገራል። እኔ ብዙ ነገር ከቤተሰብ የሚወሰድም ቢሆን እስከ 7 ዓመት ልጅ ከቤተሰቡ ነው የሚቀስመው የፈለገውን ነገር ቢባል። እስከ 7 ዓመቱ ድረስ እየሰከረ የሚገባ አባት ቢያይ ልጅ ሰካራም ነው የሚሆነው። እየሰረቀ የሚያመጣ አባት ቢያይ ልጅ ሌባ ነው የሚሆነው። የሚሳደብ አባት ቢያይ ልጅ ተሳዳቢ ነው የሚሆነው። አንድ የወላጆች ትልቅ ኃላፊነት አለ ለልጆች። ዝም ብለሽ አታይላቸውም፣ እነዚህ ምንም የሚያውቁት ነገር ስለሌላቸው። ሁለተኛው ትምህርት ቤት ነው። እነዚህ ሁሉ በ curriculum ውስጥ ይሰጣሉ። በዓለም ላይ ይሰጣሉ እኮ፣ እኛ ጋር ብቻ አይደለም። እኛ ጋር ለምን እንግዳ ይሆናል? መስረቅ ጥሩ እንዳልሆነ፣ መዋሸት ጥሩ እንዳልሆነ፣ ሰው መጉዳት ጥሩ እንዳልሆነ እነዚህ ሁሉ curriculum ውስጥ ገብተው እንደየአቅማቸው ለልጆች ሊሰጡ ይችላሉ። አሁን ቅድም ያነሳሁልሽ ትንሽ መጽሐፍ ልጆቻችን እሴቶቻችሁን አስተምሩ፣ 12 እሴቶች ብቻ ናቸው የሚነሱበት። አንዱን እሴት በአንድ ወር መጨረስ ይችላሉ ልጆች፣ 4 ነጥብ። ስለዚህ 12ቱ አንድ ዓመት ይፈጃል ነው። በአንድ ዓመት ውስጥ 12 እጅግ በጣም ትልልቅ እሴቶች በውስጣቸው ዝርዝሮች ነገሮች አሏቸው። ልጆች ይህንን ከተማሩ በኋላ እኮ ዋልጌዎች አይሆኑም። ሌብነትን ቀጥተሽ ልታስቀሪ ትችይ ይሆናል። ግን ምንድን ነው አሁንም ታሪክ ላይ ምኒልክ እዚሁ አደባባያቸው ላይ ፍርድ ሲያስችሉ ሰርቆ ነው የተገኘው። በዛን ጊዜ የእነ ሐሙራቢ ሕግ ነበር የሚሰራውና እጁ ይቆረጥ ተብሎ ሌባ ሲቆርጥ ከጀርባቸው ነጮች ነበሩ። ንጹህ ነጮች እንዳሉ ደግሞ እንዳንረሳ ያስፈልጋል። እና እጅ እየተቆረጠ እያየ ሌላው ይሰርቃል። እዚህ ጃንሆይ ይኸው እዚህ እጁን አስቆረጡት፣ ተመልከቱ፣ እዚህ ደግሞ ሰረቀ እና ምን ይሻላል? በቃ ሕግ አውጡ፣ ስራ ይስራ፣ ስራ ስጡት። ምናልባት ስለ ራበው ሊሆን ይችላል። ሌብነት ሱስ ነው። ሌብነት በሽታ ነው። ያንን በሽታ ማስቀረት የምትችይው ስራ ሲሰራ ነው። ስራ መስራት አለበት። ስራ ዛሬ ብዙዎቹ ይንቃሉ። መንገድ ላይ እንደው ኢትዮጵያ ውስጥ ብቻ በቆየሁ ኖሮ እንደው ለትንሽም ጊዜ ቢሆን ለምን ውጭ ወጣሁ? ውጭ እኮ ሰው አታይም፣ መንገድ ላይ የለም። ቤት ውስጥ ዝም ብሎ ጥላ ውስጥ ልቀመጥ ብሎ ተደብቆ አይደለም። በየቦታው ሄዶ ተወሽቆ እየሰራ ነው ያለው። እኛ ግን ከቸርችል ጎዳና ከላይ ጀምረሽ ብትመለከች ለገሃር ድረስ ገበያ ነው የሚመስለው። ሲፈስ ይውላል ቁልቁል፣ ሽቅብም ሲወጣ ይውላል ቁልቁል። ስራ ፈትነው ነው። እዚህ አሁን በየጓሯችን በየግቢያችን የእናንተን ህንፃ አላቀውም በእውነቱ ብዙውን እንጂ ወይም ቦታ የላችሁም ይሆናል እንጂ ጎመን ትከሉ እኮ ተባለ። በደርግ ጊዜ እዚህ አሁን ከውጭ ጉዳይ ሚኒስቴር በታች ያለ ቦታ ፊት በር ለነበሩ ሰዎች፣ አሁን ሸራተን ለተሰራበት ሰዎች እንደ ፍሳሽም ቆሻሻ የሚደፋበት ነበረ። ጎመንና ድንች ትከሉ ተባለ። ጎመን ተራ ተባለ። እንደውም እያንዳንዱ ሰው አንዳንድ መደብ ትንሽ ሁለት ሁለት ክንድ ሶስት ሶስት ክንድ ድብሊ ጎመን ረከሰ። ምክንያቱም ሰው ከደጁ የራሱን ይወስድ ጀመረ። አሁን እኮ ሁሉንም ነገር ሌላ ሰው ሰርቶ ያምጣልኝ ነው። እኛ መስራት እያለን፣ ቦታው እያለን፣ ውሃው እያለን፣ አቅሙ ጉልበቱ እያለን፣ እውቀቱም አለ። ይህንን መስራት አንፈልግም። ተቀምጦ ዝም ብሎ መዋል፣ ወሬ ማውራት እና ያው ጠባቂነት ነው።
የጠባቂነት መንፈስ
ይሄን እንግዲህ አሁን ያሉት አቅማቸው እንደኔ ያልደከሙ እኔ እሰራለሁ፣ እኔ እሰራለሁ። ከምር ነው የምነግርሽ። እንዲህ ስትወጪ ከግቢ ስትወጪ እንደ አይንሽ ላይ አረንጓዴ ነገር እንኳን ስታይ ለአይን ደስ ይላል፣ ዝም ብሎ አቧራ ብቻ ከማየት።
ደስ ይላል።
እና እንደዚያ ቢያደርግ ትውልዱ በሙሉ ስራ ይለምዳል። የስራ ትንሽ ትልቅ የለውም። ይኸው ከትንሽ ቦታ ተነስተው ሚሊዮነር የሆኑ ሰዎች በየዕለቱ በቴሌቪዥን ይነገር የለም እንዴ? እከሌ ከዚህ እንዲሆነ እከሌት እንደዚህ ሆነች እየተባለ። እና ወጣቱ ትውልድ አገር መጠበቅን ከአያቶቹ ታሪክ መማር አለበት። መስራትን ከራሱ ታላላቅ ወንድሞቹ መማር አለበት። እንዳሁኑ አይደለም። ሰው ሲሰራ ጎሽ ነው የሚባለው፣ አበጀ ነው የሚባለው። አቤት እከሌ እኮ እንደው ወንድ ነው ይባላል። ይሄ ጾታውን ለመጥቀስ ሳይሆን ብርታቱን ለመጥቀስ ነው። እከሊት እኮ ወንድ ነች ይባላል። የጾታ ጉዳይ አይደለም፣ የብርታት መግለጫ ነው። እና ቋንቋውንም አላግባብ እንዳይተረጉሙት ጭምር ነው። እኔ እዚህ ላይ አዎ።
የጀግንነትና ለጥንካሬ።
እና ልናስተምር ይገባል። እንደኔ ያለን አሁን በእውነቱ በጣም አልመሸብንም፣ በጣምም አልረፈደብንም። አሁንም ልናስተምር እንችላለን።
መልካም፣ እንቀጥላለን። ውይይታችን አላበቃም። ተመልካቾች በመከታተል ላይ የምትገኙት ዳጉ የተሰኘው ፕሮግራማችን ነው። ዛሬ በዳጉ ፕሮግራማችን የአድዋ ድል በረከቶችን እያነሳን የዛሬ ትውልድ ምን መማር አለበት እያለን እየተወያየን ነው። ካፍታ ቆይታ በኋላ እንመለሳለን።
ሰናል አቶ አያሌው፣ እንግዲህ አድዋ ኢትዮጵያ ለጥቁር ሕዝቦች የነጻነት ተምሳሌት ነች ይባላል። ይሄ ከሚባልበት አንደኛው ምክንያት የአድዋ ጉዳይ ነው። አድዋ ምንድን ነው ለአፍሪካውያን?
እኛ ጥቁር መሆናችንን ካመንን፣ ቅድም አድዋ ላንተ ምንህ ነች ብለሽ ነው የጠየቅሽን ስትጀምሪ፣ በቃ አድዋ ለጥቁሮችም ልክ እኔ ያልኩትን አይነት እናት ነች፣ የህልውና መሰረት ነች። አልተዋጉም አይደለም እኮ፣ ኬንያንም ሶማሌንም ቅርባችን ያሉትን ሱዳኖችንም ምናልባት ዝቅ ካልን ታንዛኒያንም ዚምባብዌንም ያየን እንደሆነ ነጮቹ ሲመጡ እኮ ዝም ብለው ሰተት ብለው አይደለም የገቡት፣ እያሞኟቸው ነው የገቡት፣ እየከፋፈሏቸው ነው የገቡት። ያ መከፋፈል ወደ ባርነት ነው የወሰዳቸው። ፊልሙ ስሙ ጠፋኝ አሁን፣ ምዕራብ አፍሪካ ላይ የተሰራ አንድ ቆንጆ ፊልም አለ። ባርነታቸውን በሰንሰለት እየታሰሩ ወደ አሜሪካ ሲጋዙ የነበሩትን ሰዎች አሁን ምናልባት እነዚህ ራስታዎች የሚያስታውሱት ከኛ መሄዳቸውን እየነገሩን ነው። Oral literature ኡ ነው ለእነሱም የደረሳቸው እንጂ የተጻፈ ነገር አይደለም። አፍሪካውያን አንድ ባለመሆናቸው ነው የተጠቁት። ስለዚህ የአድዋ ድል፣ የአድዋ ጦርነት አንድ ባለመሆን መጠቃት እንዳለ፣ ሲተባበሩ ግን አጥቂውን ማሸነፍ እንደሚችሉ፣ እነሱም ብርታት እንደሚኖራቸው ነው የሚማሩበት። በነፃነት መኖር እኮ ምን አይነት ክብር ብዬ ልነግርሽ እንደምችል እኮ ያንቺን አላቅም። አሁን አሁን እንደሚባል አውቃለሁ። በመንግስት ትምህርት ቤቶችም በግል ትምህርት ቤቶችም አስተማሪዎቻቸውን ልጆች sir ከሌ sir ከሌ ይላሉ፣ ያው በስም እየጠሩ። እኔ እንግሊዛውያን አስተምረውኛል፣ አንድ ሁለት ሶስት ብዬ የምጠራቸው፣ አሜሪካውያን አስተምረውኛል፣ ህንዶች አስተምረውኛል። እግዚአብሔር ምስክሬ ነው። አንዱንም sir ብዬ አላቅም። እኔ አይደለሁም፣ የእኔ እኩዮች በሙሉ sir ብለን አናቅም። ማለት የለብንማ። Sir ትርጉሙ የተማርነው ጌታዬ ማለት ነው። ለእኔ በምንም መስፈርት ጌታ የሚሆኑ ሰዎች አይደሉም። አስተማሪዎቼ ናቸው። Teacher ከሌ ብዬ ነው መጠራቸው። ይህንን ያነሳሁልሽ sir የሚለው ቃል አእምሮች ውስጥ የሚተክለው ተናጋሪውን የበታች ተጠሪውን የበላይ የሚያደርግ ነው።
የበላይ
ኬንያ ውስጥ ብትሄጂ እንደዛ ነው። ደቡብ አፍሪካ ብትሄጂ ምናልባት በከፋ ሁኔታ ይሆናል። ኢትዮጵያውያን ግን ይሄንን አይሉ። ቅድም በብዙ ነገር እኛ እንደምንመሳሰል ልነግርሽ ሞክሬያለሁ። ዶክተር ጌታቸው ተድላን ታውቂያቸዋለሽ? ጌታቸው ተድላ እሳቸው የነገሩኝን ነው ምነግርሽ። ደቡብ አፍሪካ አንድ የ United Nations ን delegation መርቼ ሄድኩኝ አሉ። ጌታቸው ጥቁር ናቸው፣ የመሯቸው ግን ነጮች ናቸው። እና ሆቴል ተይዞልን ነበረ። መጨረሻ ላይ ሆቴል ስንይዝ ለእኔ የመጨረሻው ላይ ያለው ፎቅ ተሰጠኝ፣ 12ኛ or 8ኛ whatever። ለነጮቹ ግን ለክብራቸው ተብሎ ታች ተሰጠ። ነጮቹ ደነገጡ፣ መርተዋቸው የሄዱት። እዛ ያሉት ግን ደቡብ አፍሪካ ውስጥ ያሉት ግን ትክክለኛ ስራ ነው የሰራ ነው አሉ። ጓዛችሁን ጠቅልሉና ሌላ ሆቴል ሂዱ አልኳቸው። ያን ጊዜ ነው የደቡብ አፍሪካ ነጭ የት ሀገር ሰው ነው? ኢትዮጵያዊ ነው። አየሽ እንዴት አይነት ኩራት፣ ኢትዮጵያዊ ማዘዝ ሁሉ እንደሚችል፣ sir ብሎ እያጎበደደ እንደማይኖር። አሁን አፍሪካ ውስጥ ያሉ ሰዎች ሁሉ ባህል አደረጉት እኮ፣ የባርነት ትክክል ነው፣ ባርነት ልክ ነው፣ ጥቁር ያንሳል፣ ነጭ የበላይ ነው የሚል አእምሯቸው ውስጥ ተቀርጾ ቀርቷል። ይሄ በትውልድ ውስጥ ነው። እኛ ጋር ግን ምናልባት ነጩንም የምንሰድብበት፣ አማርኛ ለመሳደብ ወደኋላ የሚል አይደለም ቋንቋው፣ ነጩንም ቢሆን ይሳደባል። እና ነፃነትን ያክል ትልቅ ነገር የለም። ደረትሽ ነፍተሽ ነው የምትሄጂው፣ ኩሩ ሆነሽ ነው የምትሄጂው። ከማንም
ጥቁር ሕዝቦች ግን ለነጻነታቸው እንዲተጉ ይቻላል የሚለውን መንፈስ ከኢትዮጵያውያን ወስደዋል። የአድዋ ምንድን ነው ያበረከተው እዛ ላይ?
እሱ ወደ እሱ ልመጣልሽ ነው። አሜሪካ ውስጥ ምናልባት በዚህ በ West Indies በኩልም ያሉትም ቢሆኑ ከዛ በኋላ ነው የተነሱት። ለካ ይሄም አለ ነው ያሉት። እነሱም እኮ ሲገደሉ አጸፋ መልስ መግደልም ጀመሩ። ለካ ነጭ ይሞታል፣ ነጮች እኮ አንሞትም አይነት ነገር ሁሉ እኮ ነው የሚያወሩላቸው የነበረ። ሲገርፏቸው እነሱ መግረፍ ጀመሩ። ለካ ጥቁር አቅምም አለው፣ ለካ ጥቁርም ይሄን ማድረግ ይችላል።
ይችላል።
ግን ዝም ብሎ በቀላሉ የሚገኝ አይደለም። ቅድም አንድ ጠያቂሽ እንዳለው በብዙ መስዋዕትነት ነው፣ ዋጋ የሚከፈልበት ነው።
ዋጋ ተከፍሎበታል።
ነፃነት እንዲሁ ዝም ብሎ በቀላሉ የሚገኝ አይደለም። ደግሞ የባሪያ ጌታ ባሮቹን በነፃነት ዝም ብሎ አይለቃቸውም። ተዋግቶ ሲሸነፍ ነው የሚለቃቸው። በነጮች ጭንቅላት ውስጥ ያለው የስፓርታ ፊልም አይተሻል? እናንተ አሁን አሁን የምታዩት ፊልም ምናልባት በጣም ዘመናዊ ይሆን ይሆናል። ስፓርታውያን ባሮች በአቴናውያን ጌቶች፣ በስፓርታም ጌቶቻቸው ላይ ሲነሱ በአመፅ ነው የተነሱት። ለጊዜው ተሰብረው ሊሆን ይችላል፣ ተሸንፈው ሊሆን ይችላል። ግን የእነሱ ማመፅ ለጌቶቻቸው ትልቅ ደወል፣ የማስጠንቀቂያ ደወል ነበር። ለሌሎች ባሮች ደግሞ ለካ ይሄም ይቻላል የሚል። ስለዚህ ኢትዮጵያ ውስጥ የአድዋ ድል ለሌሎች ሁሉ ትልቅ ምሳሌ ነው የሆነው። ከዛ በኋላ ነው የነፃነት እንቅስቃሴ መጧጧፍ የጀመረው። ከዛ በኋላ ነው ወደ አንድነት የመጣው እንጂ አሁን የምታዩን አይነት የግዛት ስፋት እኮ አልነበረም። ነጮቹ እንዲኖሩም ስለፈለጉ አይደለም ግዛት ስፋት የነበረው። እዚህ ቅርባችን ኮንጎን እኮ ቤልጅየም ስትገዛ እኩል አይደለም እኮ። ከወንዝ ወዲህ ማዶና ከወንዝ ወዲያ ማዶ ያለውን እኮ በተለያየ መልክ ነው ትገዛ የነበረ። እርስ በርስ እያጣሉ፣ እርስ በርስ እያባሉ፣ ልክ እኛ ጋር አሁን እንዳደረጉት ነው። እኛም በቅኝ ገዝተውን ባይሆን የአድዋ ድል ግን ብልህ ለሆኑ የአፍሪካ መሪዎች፣ ለነ ክዋሜ ንክሩማ ነፍሳቸውን ይማር፣ ለቀዳማዊ ኃይለ ሥላሴ ነፍሳቸውን ይማር፣ እንዲህ እያልሽ ብዙዎቹ ልትጠሪ ትችያለሽ። ህዝባቸውን አንድ እያደረጉ ከዚህ ከባርነቱ ከበታችነት ስሜቱ ነፃ እንዲወጡ መንገድ ከፍቶላቸዋል።
መልካም፣
ተዋግተውም ይኸው ምሳሌ ልናደርጋቸው የምንችል እነ ዚምባብዌ ያሉን እኮ፣ እነ ሮበርት ሙጋቤ እዚህ መጥተው አይደለም እንደ የሰለጠኑትና ወታደር ይዘው የሄዱትና የተዋጉት። ስለዚህ እናሸንፋለን፣ ለካ ይቻላል።
ይቻላል።
በቃ።
መልካም፣ እንቀጥላለን። አንድ ደዋይ ያሉን ሀሳባቸውን እንጋራ። ሄሎ ሄሎ፣ ደዋያችን ስልካቸው ተቋርጠዋል። መልሰው ይደውሉልናል ብለን ተስፋ እናደርጋለን። ስለዚህ ይህንን ይቻላል የሚለውን መንፈስ፣ ቁርጠኝነት ኢትዮጵያ ለጥቁር ሕዝቦች ተምሳሌት ሆናለች። ዛሬ ግን የት ነው ያለችው ኢትዮጵያ? ያንን ቁርጠኝነትና ይቻላል መንፈስን ዛሬ ላለችው ኢትዮጵያ እንዴት እንጠቀም? ቅድም ስለ ወጣቶች ጥቂት አንስተው ነበረ።
አሁንም እንግዲህ የግድ የታሪክ ጉዳይ ነው የምናወራው። ወቀሳም ቢሆን ቅሬታም ቢሆን የግድ ትገልጫለሽ። በቀዳማዊ ኃይለ ሥላሴ ጊዜ ብዙ ነገሮች ተሞክረዋል። ሁሉም ነገር በአንድ ቀን አይሆንም። እንደው ተምኔታዊ አስተሳሰብ ሲኖረን ነው እንደው በአንድ ጀንበር ሁሉም ይመርልን ብለን የምንለው እንጂ ሊያምር አይችልም። ትግል ይጠይቃል። 1953 ከነ ጀነራል መንግስቱ ነዋይ የመንግስት ግልበጣ በኋላ ኢትዮጵያ ውስጥ ብዙ የእርሻ ቦታዎች ሊስፋፉ፣ እንግዲህ ብሔራዊ ሀብታሞች የምትፈጥርበት ሁኔታ ተፈጠረና ይህ አሁን ተንዳሆ የምንለው፣ ወንጂ የምንለው አካባቢ ሁሉ የዛን ጊዜ ይፈራ የነበረ ቦታ ነው። እባብ አለው፣ ወባ ትንኝ አለው፣ ሌሎች ሌሎች ተውሳኮች አሉ። በኋላ ግን ተጀመረ። ይሄ ህዝቡን ወደ አንድ ቦታ የሚሰበስብ ነው፣ ወደ ከተማነት የሚያሸጋግር ነው።
መልካም፣ እቺን ሀሳብ የያዙልን ይቅርታ አቶ አያሌውን። ሌላ ደዋይ ያሉን። ሄሎ፣
አቤት አቤት።
ማን እንበል? ከየት ነው ደዋያችን?
ፋንታሁን ከባህር ዳር። ሰላም አደራችሁ።
ይመስገን። ይቀጥሉ ሀሳቡትን አቶ ፋንታሁን።
እሺ። መጀመሪያ በጣም አመሰግናለሁ አቶ አያሌውም አንቺንም። ስለ አድዋ ድል ጉዳይ ላወራ የፈለኩት የእኛ እንደ ቀላል ይህን የድል ታሪክ እንደ ቀላል እንዳናየው ልዩ ትምህርት ይሆነናል። ምናልባት ያ ከዛ ድል የመነሳ ከዛ ከማሸነፍ የተነሳ still እስካሁን በእኛ እድሜያችን የተለያዩ ተግዳሮቶች እየገጠሙን ያለው፣ ይህን ተግዳሮቶችን ወደኋላ ዝቅ የሚያደርግ፣ ትውልድን የሚገድል በተለያዩ ሁኔታዎች ሰዎች ካለማወቅ ካለመረዳት ተረድቶም ሆነ ደግሞ የዕለት ጊዜያዊ ስልጣንና ጥቅም በመፈለግ የሀገራቸውን ጉዳይ ቸል በማለት ተለያይተናል። ስለዚህ ከዚህ የባሰ ሽንፈት እንዳይመጣ ግድ ያለፉ መልካም ታሪኮችን ለትውልድ እያስተማር እንደገና መነሳሳት እንዳለብን እንኳን በሀገር ውስጥ አንድ ኢትዮጵያ ውስጥ ይቅርና የውጭ ህብረት እኮ አስፈላጊ ነው። ለምሳሌ በዚህ በደርግ ጊዜ የሶማሌን ጦርነት ማሸነፍ የቻልነው 700 ኪሎ ሜትር ገብቶብን በኩባ፣ በሶቪየት ህብረት በተለያዩ በዓለም አቀፍ ደረጃ ድላችን ልናፈጥን ችለናል። ስለዚህ ያ አይነት ሽንፈት ሁሌ በእኛ እድሜም በእኔ እድሜም ራሱ በተለያዩ ሁኔታዎች በጠላትም በውስጥም በሀገር ውስጥም ጠላት እንትን ሞክሮናል። የሀገር ውስጥ ጠላት ደግሞ በጣም ክፉ ነው እና አንዳንድ እየተሸነፍ እንዳልተሸነፍ ዝም ብለን በየጎጡ ሌላ ታሪክ እያወራን እያለን አሁን አንዳንድ የምሰማው ነገር በጣም አስቀያሚ ነገር ነው። በተለያየ በብሔረሰብ በምናምን መጀመሪያ ምንም ተከፋፍለው ቢሆን ወላጆቻችን አያቶቻችን ይችን ሀገር አስቀምጠውልናል። እነሱ የሰሩልንን ሀገር እኛ ግን መቀመጥ አላለም ተቀምጠን እንኳ አላለም የሆነ ማሸነፍ አቅቶናል። ለምሳሌ ብዙ ሽንፈት ተሸንፈናል። ኤርትራ መገንጠል፣ የኤርትራ ህዝቦች አሁን ቢጠየቁ ኑሮ በእውነት አንድነቱን ይፈልጉት ነበር። ግን ክፉዎቹ ጎልተውልን ስለሄዱ የመለያየት ሁኔታ አንደ ኢሳያስ በጣም አበዛው እንጂ ኢሳያስ እንዲሁ ሲጸጸት ሰምቻለሁ። ምን ነው እንደ በፊቱ አሁን እንዳሁን አውቀን ቢሆን የሁሉ እልቂት አናልቅም አይጨርስም ነበር።
መልካም፣ ወደ ርዕሳችን እንምጣና አቶ ፋንታሁን ከአድዋ ድል በረከቶች ትውልድ ምንድን ነው የሚማረው የሚለውን እስኪ ሀሳብ ይስጡበት።
ይገባኛል እኮ ያንን አሁን ያንን ድል ያንን ሁኔታ በመርሳት በተለያዩ ሁኔታ እየተሸረሸርን መጠናል። መሪዎቻችን ጥንካሬ ሲኖራቸው ጥንካሬውን ባለመበረታታችን በተለያዩ ሁኔታዎች ሽንፈት መጥተውብናል። ይህንን ሽንፈት የምናስወግድበት ታሪክ የሰሩትን ሰዎች ስንደግፍ፣ መልካም የሆኑ ሰዎችን ስናመጣ፣ ስናስቀምጥ፣ በተለያዩ ሁኔታዎች ደግሞ ሌብነት፣ ሙስና ሲሄድ በየቀበሌው በየመስሪያ ቤቱ ስንቃወም፣ ስንናገር፣ ምርጫ ሲሆን ሁላችን ስንሰለፍ፣ ስንወጣ፣ ይህ ሁኔታዎች ካላደረግን አሁንም ለጠላቶቻችን ሌቦች እየተሰለፉ ስልጣን ፈላጊዎች እየተሰለፉ በተለያዩ ሁኔታ ያሸንፉናል። እና ያ ታሪክ መልካም ታሪክ ስለሆነ ያንን በእውነት እናደንቀዋለን። አሁንም ለአንድነታችን ለኢትዮጵያዊነታችን የሚበጅ መሰረት ስለሆነ የማንም አይደለም፣ የሆነ ብሔረሰብ የሆነ ልዩነት አይደለም። አንድነት ታግለው በጥበብ አሸንፈዋል። አሁንም በአንድነት ማሸነፍ እንዳለብን ስለፈለኩ ነው።
መልካም፣ በጣም እናመሰግናለን ስለ ሀሳቦት። እንቀጥል። አቶ አያሌው፣ የደዋያችን ሀሳብም ከኛ ሀሳብ ጋር ይመሳሰላል። ትውልድ እንዴት ነው የትላንትናውን ታሪክና ድል መድገም ያለበት? በየዘርፉ ሀገራችን ውስጥ የተለያዩ ተግዳሮቶች አሉ። እነሱን እንዴት ድል መንሳት አለብን የሚል ሀሳብ ነው የሰጡን። ይቀጥሉ።
ወደ ኋላ እየተመለስኩ የማነሳቸው ነገሮች እንዳያሰለቹሽ።
መልካም
እኔ ትግራይ አስተምሬያለሁ። አድዋ ከተማ 2 ዓመት፣ ወለጋ ሄጄ አስተምሬያለሁ 4 ዓመት። ትግርኛ አልችልም የዛን ጊዜ፣ አሁን እችላለሁ። 2 ዓመት ትንሽ አይደለም። ኦሮምኛ አልችልም፣ አሁን እችላለሁ። 4 ዓመት ትንሽ አይደለም። ዳውሮ ኖሬያለሁ፣ አቀላጥፌ እናገራለሁ። አርባ ምንጭ ተምሬበታለሁ። ጋሞኛ፣ ወላይትኛ ለእኔ እንግዳ ነገር አይደለም። ይህን ሁሉ ማነሳልሽ ምንድን ነው፣ እነዚህም ቦታዎች ሳነሳ በእውነቱ በልጅነት ጊዜም እንኳን ቢሆን ትዝታው ዝም ብሎ ሁል ጊዜ መንፈሴ ውስጥ አለ። አንድም ሰው ባዕድ ነህ ብሎኝ አያውቅም። ኢትዮጵያዊነቴን ብቻ ነበር የሚቀበሉት። አሁን ነው የመጣው ይሄ እንግዲህ ይሄን አሁን የመጣው የራሴን ትንታኔ መናገር እችላለሁ።
መልካም። እስቲ
ኢትዮጵያውያን በሮማውያን ተሞከሩ፣ አልቻሉም። በአረቦች ተሞከሩ፣ አልተቻሉም። በፋርሳውያን ተሞከሩ፣ አልተቻሉም። በአድዋ ጦርነት ተሞከሩ፣ አልተቻሉም። ስለዚህ እነዚህን ሰዎች በምንድን ነው ማሸነፍ የምንችለው የሚል እኔ አውሮፓውያን ከኛ የሚሻሉት ሁልጊዜ ለድክመታቸውም ሰበብ ዝም ብሎ መስጠት ብቻ ሳይሆን መፍትሄም ይፈልጉለታል። አይ የተሸነፍነው በዚህ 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 ምክንያት ነው ካሉ በኋላ እንግዲያው እንዴት ነው ማሸነፍ የምንችለው? ለምንድን ነው ማሸነፍ የሚፈልጉት? በቅኝ ተገዢ ያልሆነ ጥቁር ሕዝብ ቢኖር ይሄ ብቻ ነው። ላይቤሪያም እኮ ጥቁሮች ባሮች ናቸው ወደዚህ የተጋዙት እንጂ እኮ በዛ አገር ላይ የነበሩ ሰዎች አልነበሩም ነፃ የሆኑት። እነዚህን ሰዎች መበታተን የሚቻለው ውስጣቸውን ስንከፋፍለው ነው። የውስጥ ክፍፍል ነው፣ የውስጥ ተቃርኖ ነው ከባዱ። የውስጥ ተቃርኖን ማምጣት አልቻሉም። ማምጣት ያልቻሉትም ገዢዎቹ ማንም ይሁኑ ማን የኢትዮጵያ ሕዝብ ጉዳዩ አይደለም፣ አንድ ሀገር አንድ አድርገው እስከያዙት ድረስ። ከሁለተኛው የዓለም ጦርነት በኋላ ከጣሊያኖች አሁን ሁለተኛው የማይጨው ድል በኋላ ኤርትራም ቆይታ ነፃ ወጣች። ይህ ነው ኤርትራ የጣሊያን ቅኝ ግዛት ሆና ቆይታለች። ነፃ ሲያደርጓት ግን ከኢትዮጵያ ጋር እናቀላቅላት፣ የለም አረብ ራቢጤ ውስጥ ትግባ፣ ራሷን ችላ ትቀመጥ፣ በእንግሊዝ protectorate ሆና ትቆይ፣ እነዚህ ሁሉ አማራጮች ተሰጥተው ነበረ። እነ ጸሐፌ ትእዛዝ አክሊሉ ሀብተወልድ የለም ከተገናኘን አልቀረ ከኢትዮጵያ ጋር በአንድ ኮንፌዴሬሽን ነገር እንገናኝ። ንጉሱ ግን በዛን ጊዜ የአያቶቼ ግዛት እስከ የመን ነበር የሚለው ታሪክ ነው ለሳቸው ጎልቶ የነበረውና ትቀላቀል የሚለውን ፈረንጅ አላቅማማም፣ አዎ ትቀላቀል ነው ያለው። መልካም አይደለም ይሄ? ደስ አይልሽም? ከኋላው ምን እንደያዘ ግን ይሄ እኔ ትንታኔ ነው። ከኋላው ምን እንደያዘ ግን ማንም ያስተዋል አልነበረም። ኤርትራ ስትቀላቀል ግን አንቀላቀልም ብለው የነበሩትን የኤርትራ ተወላጆች የነፃነት ተዋጊዎች አድርገው አወጧቸው። አየሽ አሁን እንዴት መክፈል እንደሚመጣ ውስጥሽን ከተቀላቀልሽ በኋላ፣ አንድ ከሆንሽ በኋላ እንደገና መልሰሽ ስትዋጊ ሌላውም አሃ ለካ መዋጋት ይቻላል የሚል ሀሳብ ይመጣል። 1960 ዓመተ ምህረት እኔ 12ኛ ክፍል ተማሪ ነበርኩና እዚህ አዲስ አበባ ዩኒቨርሲቲ በእደ ማርያም ላቦራቶሪ ትምህርት ቤት የሚባል ነበረ። እዛ ነበር የምማረው። ከኤርትራ ነፃ አውጪ ድርጅት ውስጥ የተማረኩ ልጆች አዲስ አበባ ዩኒቨርሲቲ ንጉሱ አምጥተው ያስተምሩ ነበር። በእውነቱ ከኛ እኩል ይማሩ ነበር። ምናልባት ከኛ በተሻለም ሊሆን ይችላል። እኔ የዛን ጊዜ የነበረኝ እውቀትና ልምድ እንደ ዛሬው አይደለም እና ጥሩ ይለብሳሉ፣ ጥሩ ይበላሉ፣ ጥሩ ይጠጣሉ። ግን ራሳቸውን እየለዩ ነበረ። ራሳቸውን እየለዩ እግረ መንገዳቸውን ደግሞ ሌሎች ኢትዮጵያውያንን አንተ እኮ ከዚህ ነህ፣ አንተ እኮ ከዚህ ነህ፣ እነሱ የሚመክሩ ነበረ። ይሄ በዚች በትምህርት ቤት ውስጥ ያለችውን ነው። በሚስዮናውያን በኩል ምን ሲሰራ ነበረ? ምን ሲደረግ ነበረ? ስለ ኢትዮጵያ አይደለም የሚነግሩሽ። መጽሐፍ ቅዱስም ላይ ያለውን ሁሉ እየረሱ ነው። ኢትዮጵያ እኮ አሁን ሱዳንን ነው ኢትዮጵያ እያሉ ያሉት፣ የእኛን ኢትዮጵያ አይደለም። አየሽ፣ ይሄ በተማርሽበትና ባደግሽበት ባህል ውስጥ ያለውን ነው ይዘሽ የምታድጊውና እንደዛ የተማሩ ልጆች ናቸው ዛሬ ነፃ አውጪዎች ነን፣ ከኢትዮጵያ ጋር አንድ አይደለንም፣ የሚያመሳስለን ነገር የለም። እኔ እንደው አልተሳካም ወይም ይሳካል አይሳካም አላቅም፣ ወይም ሀሳቤ ጥሩ አይሆን ይሆናል እንጂ እንደው እስቲ ድብልቅ ዘር ያለባቸው፣ ዘር ልበልሽ፣ ድብልቅ ዘር ያለባችሁ ለብቻ ሁኑና አንድ ፓርቲ መስርቱ ቢባል የኢትዮጵያ ሕዝብ 90% ድብልቅ ነው። Consider አልተደረገም። ይህን consider ሳያደርጉ simply የመንደር ሰዎች ተሰባስበው የከሌ ነፃ አውጪ ድርጅት እየመቱ፣ የራሳቸውን ሰው እየመቱ እየገደሉም ጭምር እና ይሄ በየቦታው ተደረገ። ይህን አይነት ጥፋት እግዚአብሔር ይመስገንን እንግዲህ ሳልሞት አሁን እየተለወጠ እያየሁኝ ነው። እና ያ ይወደኝ የነበረ፣ ያከብረኝ የነበረ፣ መምህር እያለ master እያለ ይጠራኝ የነበረ የትግራይም የወለጋም ትውልድ ሞቶ ያልቃል ብዬ አልልም። በእኔ እድሜ ያሉ ሰዎች ይኖራሉ። እነሱ ልጆቻቸውን ያስተምራሉ። መለያየታችን ሊጎዳን እንደሚችል፣ መለያየታችን ለጠላት ጥቃት እንደሚያጋልጠን፣ መልካም ነገር በሰራሽ ቁጥር ተሸናፊ ነው፣ ጠንካራ ነው የምትሆኙ። መጥፎ ነገር በሰራሽ ቁጥር ግን ተሸናፊ ነው የምትሆኙ። መጥፎ መስራትሽን እንድታውቂ ተደርጎ ግን አይነገርሽም። ቅድም የጀመርኩልሽን ተንዳሆ እነ ወንጂ እነ አሚባራ ሲለሙ ከከምባታም ከወላይታም ከአማራም ከአፋርም ሰዎች ተሰባሰቡ። እነዚህ አንድ ኢትዮጵያዊ ነን ብለው ነው። ግን በየቦታው ላሉ ሰዎች እንደ ይኸው መሬት ላይ የመጣ ከምባታ እየወረረ፣ ሀዲያ እየወረረ፣ አፋር እየተነጠቀ እንዲህ አይነት ሲሉ ለካ የኔ መሬት ነው። መሬቱ ተከፋፍሎ የነበረው ለአስተዳደር እንዲያመች ተብሎ ነው። በ linguistics ውስጥ no man's land የሚባል አለ። እዚህ ወደ ደቡብ ብትሄጂ ማንም ያልሰፈረበት፣ እንኳን ያን ጊዜ አይደለም አሁንም ሰው ያልገባበት አለ። ግን ለአስተዳደር እንደሚመች እስከዚህ ወንዝ ድረስ እስከዚህ ተራራ ድረስ የወረዳ አስተዳዳሪው እከሌ ነው ይባል ነበር።
ስለዚህ ትላንትም ዛሬም በተለያዩ ምክንያቶች መከፋፈሎች ነበሩ። ዛሬም ለውጦች አሉ ብለዋል እርስዎ። ለውጦች ቢኖሩም የተለያዩ ችግሮች አሉ ኢትዮጵያ ውስጥ። ነገር ግን የትላንት አያቶቻችንና ቅድመ አያቶቻችን ያኖሩልንን ቁርጠኝነት፣ አንድነት፣ የይቻላል መንፈስ፣ የስነ ልቦና ጥንካሬውን እንዴት ለእነዚህ ችግሮች መፍትሄ እናርጋቸው ነው?
ቁጭ ብሎ መነጋገር ነው። ቁጭ ብሎ መነጋገር በእውነቱ አሁን ቁጭ ብለሽ ስትነጋገሪ እኮ በደም ፍላት አይደለም የምትነጋገሪ፣ በሰከነ ሁኔታ ነው። ትታዘበኝ ይሆን እንደው አነጋገሪ አይጥማት ይሆን ብሎ ተናጋሪው ተጠንቅቆ ነው የሚናገረው። አንቺም እንደዛው ነው ምላሽ የምትሰጪው። ቁጭ ብለው ቢነጋገሩ አሁን እንዳልኩሽ ነው፣ ከ190 እጅ የሚሆነው ቅይጥ ነው። እና ማን ነው ለእኔ እሱን ነፃ አውጪ አድርጎ የወከለው? እኔ አልወከልኩትም፣ እናቴ አልወከለችውም። ብቻ የመንደር ጎረምሳ ተነሳ፣ ነፃ አውጪ ነኝ አለ። የሚያሸንፈውን በዱላም ይሁን በጥይት እየገደለ ምንም እያለ አሳመነ። እሱ አበጠ፣ እሱ ገነነ። መንግስት ፈረንጆች እኮ እየደገፏቸው እኮ ነው፣ አድርጉ እያሏቸው እኮ ነው አውሮፓውያን። እኛንን አሁን የምንንገበገብ እዚህ። እነዛ ሰዎች ኢትዮጵያውያን ለምንድን ነው በእኔ ይሄን አቋም የሚንገበገቡት የሚበሳጩት? ምን አጥፍቼ ነው ብሎ ቀስ ቆሞ ማሰብ አለበት። አለበለዚያ የፖለቲካ ፓርቲ ማለት የስራ አጦች መሰባሰቢያ ነው ይባላል። እኔ አላልኩም፣ ግን የሚባለው ቀጥታ እንደዚህ ነው። ስለዚህ የፖለቲካ ፓርቲ ትመሰርቻለሽ፣ ፈረንጅ ገንዘብ ይበትንልሻል። ለሁሉም እኩል ይበተናል አይደለም። ነፃ አወጣለሁ ለሚለው የተሻለ ነው የሚበተንለት። ፈረንጅ ሀገር ድረስ ሁሉ አምባሳደር አደርጋለሁ ያቋቁሙልናል እኮ መንግስት እኮ አያፍሩም እኮ ፈረንጆቹ። ይሄንን ሲያደርጉ ለምን የፖለቲካ ድርጅት አቋቋሙ አይደለም፣ ያስፈልገናል ወይስ አያስፈልገንም? 40 የፖለቲካ ድርጅት በየአንዳንዱ ብሔር ነው ብሔረሰብ ነው የሚባለው። አሁን እኔ ከጊዜ በኋላ የሰማው እንዴት ያመኛል ብሔር ብሔረሰብ ሲባል 40 120ም የነበረበት ጊዜ ነበረ።
አዎ፣
ለአንድ ብሔር ለአንድ ብሔረሰብ ሶስት ፓርቲ ሁሉ ነበረው። ምን ማለት ነው ይሄ?
መልካም
መከፋፈላችንን ይፈልጉታል፣ እንድንበታተን ይፈልጋሉ። እነሱ መፈለጋቸውን ለመቀበል የሚቸገሩ ሰዎች ተገዢዎች ናቸው። ራሳቸው ምን እንደሚሰሩ የማያውቁ ናቸው። እነዚህ ሰዎች ናቸው መመለስ ያለባቸው። ራሳቸውን ምን እያደረግኩ ነው ሰው ይጠይቃል። በእውነቱ ሰው ጠያቂ ፍጡር ነው። ምን እያደረግኩ ነው፣ ተሳስቻለሁ እውነት ብለው ቢያስቡ ከአንቺም ከእኔም ከሌላም ሰው ከእኔ የተሻሉ ብዙ የሚያውቁ ሰዎች አሉ። እጅግ በጣም ብዙ ሚሊዮኖች አሉ። ከእነሱ ቢጠይቁ፣ ከወላጆቻቸው ቢጠይቁ ያንን ሁሉ ይረዳሉ።
መልካም
እነዚህንም ሰዎች እኮ አስተምረው እዚህ ከፍ ያለ ቦታ ላይ እንዲደርሱ ያደረጓቸው ሰዎች እኮ የራሳቸው ብሔር ሰዎች ብቻ አይደሉም እኮ፣ ከሌላ ብሔር የሄዱ ሰዎች ጭምር ናቸው እኮ ያስተማሯቸው። እና ምን አይነት relation አለን፣ ምን አይነት ግንኙነት አለን፣ ምን አይነት ዝምድና አለን ብለው ቢሉ በእውነቱ ጥሩ ነው የሚሆነው የሚል ሀሳብ ነው ያለኝ።
መልካም። ወደ ማጠቃለያው ስንሄድ አቶ አያሌው፣ እርስዎ የታሪክም ሰው ስለሆኑ የታሪክ ሰዎች ድርሻ ምንድን ነው መሆን ያለበት? ትናንት የነበሩት መልካምም በመጥፎ ገጽታ የሚነሱ ታሪኮች ነበሩን። እነሱን ለትውልድ ማሸጋገር ላይ ትውልድ ደግሞ ከትላንት ተነስቶ ትላንት መሰረት እንዲሆነው አድዋ አንዳንድ ምሳሌ ልናነሳ እንችላለን። ኢትዮጵያ ብዙ ሰፊ ታሪክ ነው ያላት እና የታሪክ ሰዎች ድርሻ ምን መሆን አለበት የሚለውን አንስተን እናጠቃል።
ለእኔ ሁለት አይነት የታሪክ ሰዎች አሉ። አንደኛዎቹ ወገነተኞች ናቸው። የሚደግፉትን ዘመን ታሪክ አጉልተው ገዢውን ወይም ባለስልጣኑትን አድንቀው የሚናገሩ አሉ። ሌሎቹ መንግስታት ለምን ይወድቃሉ የሚለውን መጽሐፍ ተርጉም ያለውና እሱ ነው ለእኔ ሰበብ የሆነኝ። በጣም የምወደው አድሎ የለውም። ጥፋት የሰሩ መሪዎች ካሉ ወይም አስተዳደሮች ካሉ ጥፋታቸው ይሄ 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 ነው፣ ያለሙ ካሉም ልማታቸው ይሄ ይሄ ነው ተብሎ መነገር አለበት። ክቡር እከሌን ንጉሠ ነገሥቱንም ቢሆን ወይም ፕሬዚዳንቱንም ቢሆን ላስደስት በሚል አንድ ንጉሥ እኮ በምልክትነት ቢመራ በቂ ነው። የጠቅላይ ሚኒስትሩን ቦታ፣ የመከላከያውን ቦታ፣ የሀገር አስተዳደሩን ብቻ፣ የገንዘቡን ይህንን ለሌሎች አከፋፍሎ ለባለሙያ መስጠት ጥሩ ነው። ከአንድ 40 ዓመት በፊት፣ ከ33 ዓመት በፊት የማስታውሰው ጓድ መንግስቱ ሐኪምም ነበሩ፣ ገበሬም ነበሩ፣ ወታደርም ነበሩ፣ የ economic ባለሙያም ነበሩ። ይሄ አይቻልም፣ ይሄ አይቻልም። ሌላም ሰው ይስራ፣ በተሻለ እውቀት ይሰራል። እና ሰዎቹ የሌላቸውን ችሎታ ጭምር ነው መሰጫቸው። ከዛ በኋላ መታበይ ይመጣል። ለካ ይሄ ችሎታ እያለኝ እኔ ሳላውቅ ተደብቄ ቀርቼ ነው ወደሚል ይመጡና የተሳሳተ ነገር መስራት ይጀምራሉ። ይሄ እንዳይሆን ማድረግ ነው። አሁንም አሁን ያለው ትውልድ በችሎታው ብቻ ትግራይ ይወለድ፣ አማራ ይወለድ፣ ኦሮሚያ ይወለድ፣ ወላይታ ይወለድ፣ ቤንሻንጉል ይወለድ፣ አፋር ይወለድ፣ ይሄ ጉዳያችን ሊሆን አይገባም። ማናችንም መርጠን አይደለም የተወለድ ነው። በቃ ተወለድን ተወለድን፣ ግን ኢትዮጵያዊ ነን። ችሎታ ያለው ሰው ይሄንን ቤት ይምራው። በቃ ችሎታ ነው። ሰው በ merit ኡ ከሆነ በእውነቱ አይጨንቀውም። እንግዲህ የራሴን አላቅም። አሁን አንዳንድ ጊዜ ቃለ መጠይቅ ስትጠይቁ አንዳንዶቹ ሰዎች 10 ጊዜ ማንቁርታቸው እየደረቀ ምራቃቸው ሲወጡ ይሄ ችሎታ ማጣት ነው። እንዲህ ያሉት ሰዎች ሊቀመጡም አይገባም እዛ ቦታ ላይ። አዋቂ ሰው አይገደውም። ቃሉ የሱ ነው። የሚነግርሽ ነገር የሱ ነው፣ ያውቀዋላ። እንደዚህ በ merit መደረግ አለበት። ያልሆነም መካብ ጥሩ አይደለም። ያልሆነም ስም ማጥፋት ያዋርደናል። በተለይ በእውነቱ እኔ በስም ማጥፋት ላይ ብናገር ደስ ይለኛል።
በመሳደብ የምንጠቀመው ነገር የለም። በመርገም የምንጠቀመው ነገር የለም። ዛሬ ብዙ ወረቀቶች ላይ ፌስቡክ አያለሁ እንደ ሰው፣ ዩቲዩብ አያለሁ እንደ ሰው። እውነቱ ስድብ ይበዛል። እኛ ስድቡ አይደለም አያበለጽገንም፣ በስድቡ ትልቅም አንሆንም። ይሄንን ሁሉ ትቶ ስህተቶች ካሉ እዚህ እዚህ ጋር ስህተት አለ፣ እዚህ እዚህ ጋር ጥሩ ነገር ነው በርቱበት ተብሎ የጎደለ ነገር ካለ እየተሞላበት ኢትዮጵያን በእውነቱ አንድ እርምጃ ወደፊት መውሰድ ይቻላል።
ምናልባት ማጠቃለያ ላይ ብናነሳ ብዬ ያሰብኩት ትውልድ ማነጽ ላይ እርስዎ መምህርም የታሪክ ሰውም ስለሆኑ አቶ አያሌው ቀደም ሲል አንስተዋል፣ እኔ ራሴን ወቅሳለሁ የሚል ነገር እና ያን ነገር ለማስተካከል ምን ያክል ጥረት እያደረጉ ነው? ሌሎች የታሪክ ሰዎች፣ መምህራን፣ ትምህርት ቤቶችስ ምንድን ነው የሚጠበቅባቸው ትውልድ ማነጽ ላይ?
ቤተሰብ ነው ወሳኙ። አምንበታለሁ በጣም። እኔ ለዚህ የበቃሁት አባቴም እናቴም ስርዓት ባለው ሁኔታ በዘመናቸው በነበረው ወግና ደንብ መሰረት ተጋብተው እንግዲህ ወደ 12 13 እንሆናለን እኛ። እግዚአብሔር ይመስገን ሁላችንም ደህና ነው ያለነው ሁላችንም። ሌላውም እንደዚያ ቢያደርግ ከትዳር ይጀምራልና ነው። ዛሬ እሁድ ተጋብተው ሐሙስ ለፍቺ እንደገና ማመልከቻ የሚያቀርቡ ሰዎች እንዳሉ ብነግርሽ ምናልባት አንቺ ብዙም በሽምግልናው አልገባሽበት ሊሆን ይችላል እና አታውቂም እንጂ እኔ አውቃለሁ። ይሄ አሳፋሪ ነው። ሳይተዋወቁ እንዴት መጀመሪያ ተጫጩ? እንደውም እንደ እኔ ጊዜ አባት እናት ያጋባ ተብሎ አይደለም፣ ዛሬ እርስ በርስ ተፈላልገው ነው። ልጅ ከተወለደ በኋላ ግን እንዳይርበው፣ እንዳይጠማው፣ እንዳይታረዝ አስፈላጊ የሚሆኑ ሌሎችን እንክብካቤዎች ማግኘት ይኖርበታል። ይሄ የተጠበቀ ነገር ነው። ትምህርት ቤት ከመሄዱ በፊት ግን ቤት ውስጥ የሚደረጉ ነገሮችን ሁሉ በግልጽ ማወቅ አለበት። በግልጽ።
ምክንያቱም ምግብ የአእምሮ ምግብ ያስፈልጋል፣ እውቀትም
የአእምሮ ምግብ ያስፈልገዋል። አባት እናቱን የሚዘልፍበት ከሆነ፣ እናትየው አባቷን ባለቤቷን የምትዘልፍ ከሆነ ልጁ ዘለፋን ትክክል አድርጎ ነው የሚቀበለው። በልጅነት ደግሞ የተቀረጸ ነገር ቶሎ የሚጠፋ አይደለም። እንደው የኔ ልጆች ጥሩ ስለሆኑ ልጆችን ታመሰግናለህ እንዳትይኝ፣ ጓደኞቼ ምናልባት ሊነግሩሽ ይችላሉ። እኔ ኮራለሁ በልጆቼ፣ እንደው ዝም ብዬ ኮራለሁ። የኮሎኔል የሆነው ልጅ ዋልጌ ቢሆን ኖሮ ውትድርናንም አይሄድም ነበር። እኔ እንዴት ኮራለሁ መሰለሽ? እሱ አይደለም አሁን የሚኮራው እኮ እኔ፣ እሱማ አለበትና ነው እኔ ይሄን እያደረግኩ ነው ይላል። እኔ ደግሞ ተመስገን የፈጠርከኝ አምላክ እንዲህ ያለ ጀግና ልጅ ስለሰጠኸኝ የምለው።
እርሶም የራስዎትን የቤት ስራ ስለሰሩ ነው እዛ የደረሱ።
የቤት ስራ ሰራ በደንብ እሰራለሁ እንጂ እነዚህ ልጆች ፈልገው አይደለም የተወለዱት። እኔና ሚስቴ ለራሳችን biological ፍላጎት ስንል ነው የተጸነሱት የተወለዱት እና እኔ ለእነሱ ኃላፊነት አለብኝ። ምንም አሁን በእውነቱ ለመናገር የ material ሀብት የለኝም። ምን ማለት ነው ሀብት የለኝም? እኔ የምበላው የምጠጣው የምለብሰው አጣለሁ ማለት አይደለም። እሱ ይመስገን ተርፋለሁ ለሌላ ሰው። ነገር ግን ልጆቼ አልሆነ ቦታ እንዲማሩም አላደርግም። ከፍዬ እኔ ምሳዬ ሊቀር ይችላል፣ ራቴ ሊቀር ይችላል። ለነሱ ግን ከፍዬ ጥሩ ነው የተባለ ቦታ ነው ያስተማርኳቸው። እንደ ለመወዳደር አይደለም ወደ እነዛ ትምህርት ቤቶች የላኳቸው። ባለመሆኑም ልጆች የዛሬ አላሳፈሩኝም። ደህና ቦታ ነው። በትምህርታቸውም በውጤታቸውም የመጨረሻ ሴት ልጅ አለች። በእውነቱ ስትሰማ ትናደዳለች። An A student ነች። በቃ ምንድን ነው እሷ? እኔ ገንዘብ አላወርሳትም። ባወርሳትም እሷ የሰራችበት ገንዘብ አይደለምና ታባክነዋለች። በትምህርት ራስሽን ሰው አድርጌ አራት ነጥብ። ይህንን ሁለት ጊዜ ሶስት ጊዜ አራት ጊዜ ከነገርሽ በኋላ ስለ ትምህርት እሷ ነች ማሰብ የምትጀምር፣ አንቺ አይደለሽም ማሰብ የምትጀምሪው። እና ልጆችን ከቤት ነው ማሳደግ። እኔ ልጆቻችሁን እሴቶቻችሁን አስተምሯቸው የምትለዋን መጽሐፍ ከቻልሽ አላመጣሁም ዛሬ እንደው ይነሳል ብዬ እንጂ ብሰጥሽ በእውነቱ ልጆች በዛ ቢማሩ ቢያድጉ ልጆች ባለጉ የዘመኑ ልጅ ዘመን ምን ትርጉም አለው?
መልካም።
ዘመን እኮ simply ጊዜ ነው። ነገሮችን የሚያከናውነው የሰው ጭንቅላት ነው። ስለዚህ ልጆች ከመስደባችን ዘመንን ከመርገማችን በፊት እኔ ምን አደረግኩኝ፣ እኔ ምን ሰራሁኝ፣ እኔ የትምህርት ቤት አስተማሪም ሆኜ አውቃለሁ። እዚህም እናንተ ጋር ብዙ ያስተማርኳቸው ልጆች አሉ። እንደው በአጋጣሚ ታገኛቸዋል፣ ባገኛቸው ይነግሩሻል ምን አይነት አስተማሪ እንደሆንኩኝ። ኮሌጅም አስተምሬያለሁ፣ አንደኛ ደረጃም አስተምሬያለሁ። ልጆች አቤት ልጅ እኮ እንዴት የተባረከ ነገር ነው። ልጅን በፍቅር ይዘሽ ንገሪው፣ ለፍቅርሽ ከአንቺ ከሰጠሽው በላይ ምላሽ ይሰጥሻል። አንቺ እንድትረኪ የሚያደርግሽ፣ እንኳን ተፈጠርኩ፣ እንኳን ይህንን ልጅ አስተማርኩት የምትይው አይነት ነገር።
ስለዚህ ከቤተሰብ ጀምሮ ሁሉም በየደረጃው የቤት ስራውን ይወጣ ነው።
ከቤተሰብ ጀምሮ ሁሉም የቤት ስራውን መስራት አለበት። ሁሉም የኮሚቴ ስራ ብሎ ነገር የለም የለም።
መልካም።
እኔ ብቻዬን ኃላፊነት አለብኝ፣ አንቺ ኃላፊነት አለብሽ አይነት ነገር ነው የሚሆነው።
በጣም አመሰግናለሁ አቶ አያሌው ምትኩ እዚህ ስቱዲዮ ድረስ መጥተው ስላደረግነው ሰፊ ውይይት ከልብ አመሰግናለሁ።
እግዚአብሔር ይስጥልኝ እዚህ ድረስ ስለጋበዛችሁኝና።
አሜን። ተመልካቾች፣ እስካሁን የተከታተላችሁት ዳጉ የተሰኘው ፕሮግራማችን ነው። ዛሬ በዳጉ ፕሮግራማችን የአድዋ ድል በረከቶች ስንል ሰፊ ውይይት አድርገናል። ከአቶ አያሌው ምትኩ ጋር ነበር ቆይታ ያደረግነው። ሃይማኖት ገነነ ውይይቱን በመምራት አብሬያችሁ ቆየው። መልካም ጊዜ ይሆንላችሁ።